ኢትዮጵያ ውስጥ ሆናችሁ ዩቲዩብ በመስራት ብቻ በወር ከ100 እስከ 1000 ዶላር መስራት እንደምትችሉ ታውቃላችሁ?
188.49 ዶላር ነው የከፈለኝ በዚህ ቪዲዮ።
ከ140 እስከ 800 ዶላር አግኝቻለሁ።
ይሄ ቪዲዮ ብቻውን ወደ 1185 ዶላር ሰርቷል ማለት ነው። እዚህ ቻናል ላይ እስካሁን ድረስ የተሰራው እንግዲህ 13,559 ዶላር አካባቢ ተሰርቷል ማለት ነው።
እና ምን እየጠበቃችሁ ነው? ዛሬውኑ ጀምሩ። ከዛ በፊት ግን ዩቲዩብ ለመጀመር ምን ያስፈልጋል? ዩቲዩብ ለመጀመር እንግዲህ አምስት ዋና ዋና ነገሮች ያስፈልጉናል። እነሱም እንግዲህ content ወይም ይዘት፣ ካሜራ፣ light፣ mic እና የ video editing app ኦች ናቸው። እነዚህንም እንግዲህ አንድ በአንድ ሳብራራላችሁ የመጀመሪያው content ወይም ይዘት ነው። ይህ ማለት እንግዲህ እናንተ ይዛችሁ የምትመጡት ነገር ነው። የተለያዩ አይነት content ኦች አሉ ማለት ነው። ዩቲዩብ ላይ ለሰዎች ይዛችሁ የምትቀርቡት አይነት content ኦች ለምሳሌ ያክል እንግዲህ በፋይናንስ ዘርፍ እንዲሁም ክሪፕቶ ከረንሲ ላይ የተለያዩ vlog ኦችን፣ በጣም ብዙ አይነት content ዘርፎች አሉ ማለት ነው። እነዚህ ጥቂቶቹ ናቸው። የ video editing፣ የፎቶ editing፣ photography በጣም ብዙ ናቸው። እንግዲህ ዘርዝረን የማንጨርሳቸው እና እንግዲህ content ላይ ሰዎች ሊያዩት የሚችሉትን አይነት content ኦችን ነው መስራት ያለባችሁ ማለት ነው። እንዲሁም ደግሞ እናንተ ስትሰሩት ደስ እያላችሁ የምትሰሩት አይነት መሆን አለበት። ካልሆነ እንግዲህ በጣም አሰልቺ ነው የሚሆንባችሁ። ሁለተኛው ደግሞ ካሜራ ነው። እንግዲህ የግድ ዩቲዩብ ለመጀመር የ100,000 ብር ካሜራ አያስፈልጋችሁ። እጃችሁ ላይ ባለው ስልክ መጀመር ትችላላችሁ። ዋናው ነገር የምትጠቀሙት lighting እና mic የድምጽ ጥራት ማለት ነው። ለምሳሌ ያክል እኔ ዩቲዩብ ስጀምር በስልክ ነበር የጀመርኩት። አሁንም ድረስ ይህንን ቪዲዮ እየቀረጽኩላችሁ ያለሁት በገዛ ስልኬ ነው ማለት ነው። ስለዚህ ዩቲዩብ ለመጀመር የትኛውም አይነት fancy የሆነ ካሜራ አያስፈልጋችሁም። አይታችሁ ከሆነ ኢትዮጵያ ውስጥ ያሉት ሁሉም ዩቲዩበሮች ዩቲዩብን የጀመሩት በስልካቸው ነው። ስለዚህ እናንተም እጃችሁ ላይ ባለው ስልክ መጀመር ትችላላችሁ። ሶስተኛው ደግሞ mic ነው። Mic እንግዲህ ቪዲዮአችንን ከሚያሳምሩ ነገሮች ውስጥ አንዱ ነው። የቪዲዮአችን quality እንኳን ቀንሶ የድምጻችን ጥራት አሪፍ ከሆነ ዩቲዩብ ላይ እንግዲህ ተቀባይነት እናገኛለን ማለት ነው። እንግዲህ ብዙ አይነት የ mic አይነቶች አሉ። ከነዚህም ውስጥ wired፣ wireless እና እንዲሁም በስልካችሁ መጠቀም ትችላላችሁ። እንግዲህ ዩቲዩብ ጀማሪ ከሆናችሁ ደግሞ እጅግ በጣም ቀላል ዘዴ አለ። እሱን ነግራችኋለሁ። እሱም እንግዲህ ቤታችሁ ውስጥ የሚገኝ earphone ሊኖር ይችላል። ጫፉ ላይ ትቆርጡትና ምስሉ ላይ እንደምትመለከቱት እንግዲህ በጣም አሪፍ bass እንዲኖረው ከላይ ስፖንጅ እናደርግበታለን። በቀላሉ mic መስራት እንችላለን ማለት ነው ቤታችን ውስጥ። እነዚህ አሁን የምትመለከቷቸውን mic ኦች ደግሞ ለመግዛት በጣም ጠንክረን ከሰራን እጅግ በጣም ቀላል ናቸው። አራተኛ ላይ ያለው ደግሞ light ነው። እንግዲህ ይህንን ቪዲዮ ስትመለከቱት በስልክ የተቀረጸ ላይመስላችሁ ይችላል። ነገር ግን በስልኬ ነው የቀረጽኩት። ዋናው ነገር የተጠቀምኩት የ lighting technique ነው ቪዲዮዬን እንዲያምር ያደረገልኝ። ስለዚህ lighting ላይ በጣም መጠንቀቅ አለባችሁ። ጀማሪ ከሆናችሁ እንግዲህ የቤታችሁን መስኮት አጠገብ ሆናችሁ መስራት ትችላላችሁ። እንዲሁም ቤት ውስጥ የሚሰሩ የ lighting አይነቶች አሉ ማለት ነው። አምፖል ገዝታችሁ በካርቶን አድርጋችሁ ምስሉ ላይ እንደምትመለከቱት በዚህ መልኩ መስራት ትችላላችሁ። ካልሆነ እንግዲህ የቤታችሁ መስኮት light በቂ ነው ጀማሪ ከሆናችሁ። እያደጋችሁ በመጣችሁ ቁጥር ግን የተለያዩ አይነት LED light ኦች አሉ። እንዲሁም ring light ን መግዛት ትችላላችሁ ማለት ነው ለጀማሪዎች። ከፍ እያላችሁ በመጣችሁን ቁጥር እንግዲህ እጅግ በጣም ውድ ውድ የሆኑ light ኦችን ገዝታችሁ መጠቀም ትችላላችሁ ማለት ነው በ production ደረጃ የምትሰሩ ከሆነ። ካልሆነም እንግዲህ እንዲህ ቁጭ ብላችሁ የምታወሩ ከሆነ በቀላሉ ወይም ring light ወይም የቤታችሁ መስኮት መጠቀም ትችላላችሁ። አምስተኛና የመጨረሻው ደግሞ የ video editing app ኦች ናቸው። እነዚህም እንግዲህ በመግቢያ ላይ እንደነገርኳችሁ እኔ ስጠቀምበት የነበረው በስልኬ ነው ብያችኋለሁ። አሁንም የምቀርጸው በስልኬ ነው። ቪዲዮንም edit የማደርገው ስልኬ ላይ ነው። ስልክ ላይ እጅግ በጣም ብዙ ገራሚ ገራሚ app ኦች አሉ። ከእነዚህም ውስጥ እንግዲህ ቀለል ያሉትን ሁለቱን ነግራችኋለሁ። የመጀመሪያው KineMaster ነው። KineMaster እንግዲህ በጣም user friendly ነው። በጣም ለአጠቃቀም ምንም የሚከብድ ነገር የለውም። በቀላሉ መስራት ትችላላችሁ። እንዲሁም CapCut፣ ጀማሪዎች ከሆናችሁ ደግሞ በ CapCut ብትሰሩ ተመራጭ ነው። እነዚህም በመጠቀም እንግዲህ ቪዲዮአችንን አሪፍ አድርገን ለዩቲዩብ ማዘጋጀት እንችላለን። ስለዚህ እንግዲህ እነዚህን ነገሮች በማሟላት አሪፍ የዩቲዩብ ቻናል መክፈት ትችላላችሁ ማለት ነው። Faceless እና ፊታችሁ የሚታይበትን አይነትም category ዎች አሉ ማለት ነው። ይሄኛውን እኔ እየሰራሁት ያለሁት ፊቴ የሚታይበት አይነት content ሲሆን faceless ደግሞ ምንም አይነት ካሜራ፣ light ምናምን አያስፈልጋችሁም። Mic ብቻ በመጠቀም የተለያዩ አይነት content ኦችን መስራት ትችላላችሁ። በዚህም እንግዲህ አሪፍ ገቢ ማግኘት ትችላላችሁ። ዋናው ልነግራችሁ የምፈልገው ዩቲዩብ ላይ ምንድን ነው ካላችሁኝ consistency ነው። ዩቲዩብ በጣም consistency ይፈልጋል። የትኛውም አይነት social media እንግዲህ consistency ይጠይቃል። እንግዲህ በቀጣይነት ቪዲዮ መልቀቅ አለባችሁ ማለት ነው። ለምሳሌ ያክል ጀማሪ ከሆናችሁ በሳምንት ሁለት ቪዲዮ የምትሰሩ ከሆነ፣ ለምሳሌ ያክል እንግዲህ አርብና ሰኞ ቪዲዮ የምትለቁ ከሆነ ሁል ጊዜ አርብና ሰኞ ቪዲዮ መልቀቅ አለባችሁ ማለት ነው። በየሳምንቱ በተመሳሳይ ሰዓት ቪዲዮ የምትለቁ ከሆነ አልጎሪዝሙ ወይም audience ኣችሁ እንግዲህ ያንን ነገር adapt እያደረገ ይመጣል። ዩቲዩብ የእናንተን ጥረት አይቶ ቪዲዮአችሁን እንግዲህ viral ሊያወጣው ይችላል ማለት ነው። ለሌሎች recommend ሊያደርገው ይችላል። ስለዚህ በቀላሉ ብዙ subscriber ኦችን ማግኘት ትችላላችሁ። Title ና thumbnail ብዙ view ና subscriber ኦችን ለማግኘት አይጠቅሙም። ከሁሉም በላይ እጅግ በጣም ወሳኙ ነገር የቪዲዮአችሁ ሀሳብ ነው። ይህን ስላችሁ እንግዲህ title ና thumbnail ምንም ጥቅም የላቸውም ማለት አይደለም። ለምሳሌ ያክል አንድ ሰው title ና thumbnail ኡ ተመችቶት ቪዲዮአችሁን ለማየት ይገባል። ይህ ሰው እንግዲህ የቪዲዮ ሀሳብ ካልተመቸው ምንም ቪዲዮውን ሳይጨርስ ጥሎት ይወጣል። በዚህ ምክንያትም subscribe አያደርጋችሁም፣ ቪዲዮአችሁንም ጨርሶ አያየውም። እንግዲህ ለዚህ ነው ብዙ ሰዎች የቪዲዮአችሁ ሀሳብ እጅግ በጣም ወሳኝ ነው ብሎ ሁልጊዜም የሚነግሯችሁ። ይህን ካልኳችሁ እንግዲህ እንዴት አሪፍ የቪዲዮ ሀሳቦችን ማግኘት እንችላለን የሚለው ጥያቄ ይመጣል። አሪፍ የሆነ የቪዲዮ ሀሳቦችን የምናገኝበትን አምስት መንገዶች በዛሬው ቪዲዮ ነግራችኋለሁ። የመጀመሪያውና እጅግ በጣም ቀላሉ ነገር ግን ብዙ ሰዎች የማያስተውሉትን ልንገራችሁ። ከእናንተ ጋር ተመሳሳይነት ያለው content የሚሰሩ ሰዎች ቪዲዮ ስር በመግባት የሰዎችን comment እናነባለን። እዛ ውስጥ እንግዲህ የተለያዩ አይነት ሰዎች comment ያደርጋሉ። ከነዛም ውስጥ እንግዲህ የቪዲዮ idea ዎችን ማግኘት እንችላለን። ለምሳሌ አንድ ሰው ስለ CapCut ቪዲዮ ከሰራ comment ላይ የሆነ ሰው ይገባና እንዴት ነው sound add ማድረግ የምንችለው ብሎ ከጠየቀ፣ ከዛ ውስጥ እንግዲህ የእኛ content ም ስለ video editing ከሆነ ይህንን ጥያቄ በመውሰድ ሌላ የቪዲዮ idea አገኘን ማለት ነው። ከዚህም ተነስተን እንግዲህ እንዴት sound CapCut ላይ add እንደምናደርግ ቪዲዮ እንሰራለን። በዚህ ምክንያት እንግዲህ እጅግ በጣም ብዙ ሰዎችን ወደ ራሳችን መሳብ እንችላለን። ይሄኛው እንግዲህ የቪዲዮ idea ዎችን የምናገኝበት እጅግ በጣም ቀላሉ መንገድ ነው። ሁለተኛው ደግሞ YouTube auto complete ይባላል። ይህም እንግዲህ YouTube search bar ላይ search ስናደርገው ቃላቶቹን ሳንጨርሰው ተመሳሳይነት ያላቸውን ሀሳቦች recommendation ላይ ስለምናገኝ ነው። ይህንንም በምሳሌ አሳያችኋለሁ። እንዴት ቪዲዮ edit ማድረግ እንችላለን ብዬ search ላድርግ። እንደምታዩት እንግዲህ እንዴት ቪዲዮ ብዬ ስጽፍ እንዴት ቪዲዮ ለማውረድ የሚል ሀሳብ መጥቷል ማለት ነው። ከዛም search ካረግን በኋላ ቪዲዮዎቹ እናያለን። እንግዲህ ከነዚህ ጋር ተመሳሳይነት ያለው የቪዲዮ idea መስራት እንችላለን ማለት ነው የኛ ቻናል ላይ። ሌላ ምሳሌ ልጨምርላችሁ። YouTube ብዬ search ሳረግ እንደምታዩት እንግዲህ YouTube channel በስልክ ለመክፈት፣ YouTube አከፋፈት፣ YouTube አጠቃቀም፣ YouTube channel ለመክፈትና የተለያዩ አይነት idea ዎችን እዚህ ጋር አግኝተናል ማለት ነው። ከነዚህ ውስጥ እንግዲህ የፈለግነውን መርጠን መስራት እንችላለን። ይህም የሚያሳየን እንግዲህ እጅግ በጣም ብዙ ሰዎች እንደዚህ ብሎ search እያደረጉ ነው። ስለዚህም እንግዲህ search የሚደረግ ነገር የምንሰራ ከሆነ በጣም ብዙ ሰዎችን ማግኘት እንችላለን። ሶስተኛው ደግሞ አንድ እጅግ በጣም አሪፍ የ YouTube tool ነው። ይህም vidIQ ይባላል። እንግዲህ vidIQ ላይ በመግባት የተለያዩ አይነት የ YouTube ቪዲዮ idea ዎችን ማግኘት እንችላለን። ይህንንም በምሳሌ ላሳይ። እንደምታዩት እንግዲህ app ኡ vidIQ ይባላል። Play Store እና App Store ላይ download ማድረግ ትችላላችሁ። ይህን app እንግዲህ ከከፈትን በኋላ ከ YouTube ቻናላችን ጋር አንድ ላይ እናገናኘዋለን ማለት ነው። በዚህም እንግዲህ የእኛን content በማየት ከኛ ጋር ተመሳሳይነት ያላቸውን የቪዲዮ idea ዎች ይሰጠናል። እንደምታዩት create የሚለውን ስንጫን topics of the day ይልና እንደምታዩት እንግዲህ የተለያዩ አይነት የቪዲዮ idea ዎችን እዚህ ጋር ያቀርብልናል። እኛ ከዛ ውስጥ በመምረጥ ወደ ራሳችን ቋንቋ በመውሰድ የተለያዩ የ YouTube ቪዲዮዎችን መስራት እንችላለን። እንደምታዩት እጅግ በጣም ብዙ topic ኦች አሉ። ከነዚህ ውስጥ እንግዲህ የተመቸንን በመምረጥ ወደ ራሳችን ቋንቋ በመውሰድ ቪዲዮዎችን መስራት እንችላለን። ሌላኛው ደግሞ keyword የሚለው ውስጥ በመግባት ቀደም እንዳሳያችሁ ከ YouTube ጋር ተመሳሳይነት አለው። እዚህ ጋርም search በምናደርግበት ሰዓት recommendation ያመጣልናል። ለምሳሌ YouTube channel ብዬ search ላርግ። እንደምታዩት እንግዲህ እነዚህ topic ኦች እጅግ በጣም ብዙ ሰዎች search እያደረጉት ነው። እንዲሁም ስለ እነዚህ ነገር ሰዎች ማወቅ ይፈልጋሉ ማለት ነው። እኛም ከዚህ በመነሳት ከዚህ ውስጥ የተመቸንን በመምረጥ የ YouTube ቪዲዮዎችን በቀላሉ መስራት እንችላለን። ስለ vidIQ እንግዲህ ሌላ ሰፋ ያለ ቪዲዮ ሰራላችኋለሁ። እጅግ በጣም ብዙ ነገሮችን በውስጡ የያዘ ምርጥ tool ስለሆነ። አራተኛው ደግሞ AI chat ኦችን መጠቀም። እንግዲህ አሁን ላይ እጅግ በጣም ብዙ የ AI chat ኦች አሉ። ከነሱም ውስጥ እጅግ በጣም popular የሆነው ChatGPT ነው። እንዲሁም free የሆኑ የተለያዩ አይነት AI chat ኦች አሉ። ለምሳሌ ያክል Bing ን መውሰድ እንችላለን። እነዛ ውስጥ በመግባት እንግዲህ የተለያዩ አይነት የ YouTube ቪዲዮ idea ዎችን ማግኘት እንችላለን። እሱንም በምሳሌ አሳያችኋለሁ። እኔ እንግዲህ ChatGPT ን ስለምጠቀም እዛ ውስጥ በመግባት አሳያችኋለሁ። እዚህ ላይ እንግዲህ ያልተገደበ አይነት ሀሳቦችን ነው የምናገኘው። ለምሳሌ give me YouTube video idea ብዬ ከዛን የኔን content አስቀምጥለታለሁ ማለት ነው። ለምሳሌ ስለ CapCut እንዲነግረኝ ከፈለግኩ video idea about CapCut፣ በቁጥርም ማስቀመጥ ትችላላችሁ ማለት ነው፣ ምን ያህል እንደምትፈልጉ። እሺ፣ give me 10 ልበለው፣ 10 YouTube idea about CapCut። እንግዲህ እጅግ በጣም በሚገርም ሁኔታ እንደምታዩት 10 የ CapCut video editing idea ዎችን ይዞልኝ መጥቷል ማለት ነው። ከእነዚህ ውስጥ እንግዲህ የተመቸን መርጠን እኛ በምንፈልገው አይነት መልኩ መስራት እንችላለን። እንዲሁም ራሱ ChatGPT የምንፈልገውን አይነት script እንዲጽፍልንም ማድረግ እንችላለን። ነገር ግን እኛ ሀሳቡን ከወሰድን በኋላ በራሳችን ብናዘጋጀው ተመራጭ ነው። አምስተኛና የመጨረሻው ደግሞ YouTube Analytics ነው። ይህም እንግዲህ YouTuber ከሆናችሁ ልታውቁት ትችላላችሁ። YouTube Studio ላይ በመግባት የተለያዩ ከኛ content ጋር የሚሄዱ የ YouTube ቪዲዮ idea ዎችን ማግኘት እንችላለን። የማታውቁ ካላችሁ አሁን አሳያችኋለሁ። YouTube Studio ውስጥ ከገባን በኋላ analytics የሚለውን እንመርጣለን። ከዛም እንግዲህ analytics ውስጥ ከገባን በኋላ እንደምታዩት inspiration የሚል ከላይ ይመጣልናል። እዛ ውስጥ ከገባው በኋላ እንግዲህ top search ብሎ ያመጣልኛል ማለት ነው። እኔ እዛኛው ቻናል ላይ ስለ travel ስለሆነ የምሰራው እንደምታዩት Ethiopia travel፣ things to do in Ethiopia፣ Ethiopian tour vlog፣ በቪዲዮም ደግሞ እዚህ ጋር ከታች ያሳየኛል ማለት ነው፣ ከኔ ጋር ተመሳሳይነት ያላቸው ቪዲዮዎች። እነዚህ ደግሞ እጅግ በጣም ብዙ ሰዎች በዚህ ሳምንት ውስጥ የተመለከቷቸው ቪዲዮዎች ናቸው። ሌላኛው ደግሞ contents gap for short የሚል አለ። ከነዚህ ውስጥ እንግዲህ የምንፈልገውን በመምረጥ የ YouTube ቪዲዮአችንን በቀላሉ መስራት እንችላለን። እንደምታዩት እጅግ በጣም ብዙ idea ዎችን ያመጣልኝ። ከዛም እንግዲህ ከዚህ ውስጥ መርጬ የፈለግኩትን አይነት ቪዲዮ መስራት እችላለሁ። እንግዲህ የነገርኳችሁን ይመስላል። አምስቱ ዘዴዎች እነዚህ ናቸው። እንግዲህ እጅግ በጣም በቀላሉ የ YouTube ቪዲዮ idea ዎችን ማግኘት እንችላለን። ዋናው ነገር እንግዲህ niche ኣችንን መምረጥ ነው። Niche ኣችንን ካልመረጥን እንግዲህ እነዚህን ነገሮች ልናገኝ አንችልም። አንድ ቦታ ላይ መወሰን አለብን ማለት ነው። የተለያዩ ነገሮችን መስራት የለብንም። YouTube ቻናላችን ላይ ስለ video editing የምንሰራ ከሆነ ስለ video editing ብቻ ነው መስራት ያለብን፣ ሌላ ነገር መቀላቀል የለብንም ማለት። ይህም እንግዲህ constant የሆነ audience እንድናገኝ ይረዳናል። ቻናላችንንም እንግዲህ በአጭር ጊዜ ውስጥ ያሳድግልናል። YouTube channel መጀመር አስባችሁ ነገር ግን የትኛውን ካሜራ መጠቀም እንዳለባችሁ ግራ ለገባችሁ ይህ ቪዲዮ ለእናንተ ነው። ያላችሁን ገንዘብ ከግንዛቤ ውስጥ በማስገባት ከርካሽ እስከ ውድ የትኞቹ የ YouTube ካሜራዎች አሪፍ እንደሆኑ በዚህ ቪዲዮ ነግራችኋለሁ። መጀመሪያ ላይ እንግዲህ ሁላችሁም ባላችሁ ነገር ነው መነሳት ያለባችሁ። ስለዚህ የትኛውንም ካሜራ ከመግዛታችሁ በፊት እጃችሁ ላይ ባለው ስልክ የ YouTube channel መጀመር ትችላላችሁ። እንግዲህ ሁሉም የኢትዮጵያ YouTuber ኦች በሚባል ደረጃ እዚህ እስኪደርሱ ድረስ በስልካቸው ነበር የ YouTube ቪዲዮዎችን እየቀረጹ የመጡት። እንግዲህ ካሜራ ለመግዛት በጀት ካላችሁ ሁለት እጅግ በጣም ምርጥ የሆኑ ካሜራዎች ልጠቁማችሁ። የመጀመሪያው Canon M50 Mark II ይባላል። ይህ ካሜራ እንግዲህ አሁን ላይ በጣም popular ከሆኑ ካሜራዎች ውስጥ አንዱ ሲሆን በተለይ YouTube ለመስራት ለምትፈልጉ ሰዎች እጅግ በጣም ወሳኝ ካሜራ ነው። 4K quality መቅረጽ ትችላላችሁ ማለት ነው። በተለይ እንዲህ ቁጭ ብላችሁ ስቱዲዮ ውስጥ የምትሰሩ ሰዎች ካላችሁ ይህን ካሜራ suggest አደርጋችኋለሁ። ይህንንም ካሜራ እንግዲህ ኢትዮጵያ ውስጥ ከ65 ሺህ ብር እስከ 70 ሺህ ብር ባለው ማግኘት ትችላላችሁ ማለት ነው። ሌላኛው ደግሞ የሶኒ ምርት ነው። Sony ZV-E10 ነው። ይህ ካሜራ እንግዲህ እጅግ በጣም popular ከሆኑ የ YouTube ካሜራዎች ውስጥ አንዱ ነው። Vlog የምትሰሩ ከሆነ እጅግ በጣም ምርጥ ካሜራ ነው። እንዲሁም ደግሞ እንዲህ ስቱዲዮ ውስጥ ቁጭ ብላችሁ ቪዲዮዎችን የምትቀርጹ ከሆነ የትኛውንም አይነት ቪዲዮ መስራት ትችላላችሁ ማለት ነው በዚህ ካሜራ። ይህ ካሜራ እንግዲህ interchangeable lens ስላለው የትኛውንም ሌንስ እዚህ ካሜራ ላይ መጠቀም ትችላላችሁ። ይህን ካሜራ ደግሞ አሁን ላይ ባለው እንግዲህ ኢትዮጵያ ውስጥ ከ80 እስከ 85 ሺህ ብር ማግኘት ትችላላችሁ። እንግዲህ ይህን ያህል ብር ካላችሁ እነዚህ ሁለት ካሜራዎች እጅግ በጣም ወሳኝ ካሜራ ናቸው። በእነዚህ ካሜራዎች እንግዲህ የትኛውንም የ YouTube ቪዲዮ መቅረጽ ትችላላችሁ። ሌላኛው ደግሞ vlog የምትሰሩ ሰዎች አንድ እጅግ በጣም popular የሆነና እኔም በግሌ በጣም የምወደው ካሜራ አለ። ይህም እንግዲህ የ DJI ምርት የሆነው DJI Osmo Pocket 3 ይባላል። ይህ ካሜራ እንግዲህ እንደምታዩት በጣም ትንሽዬ ነው። ነገር ግን እንደ ትንሽነቱ አይደለም፣ ያለው quality እጅግ በጣም ከፍተኛ ነው። በተለይ vlog ምናምን የምትሰሩ ከሆነ፣ ውጭ ላይ ቪዲዮዎችን የምትሰሩ ከሆነ እጅግ በጣም ምርጥ የሆነ ካሜራ ነው።
ይህንንም ካሜራ ከ90 ሺህ ብር እስከ 120 ሺህ ብር ባለው ደረጃ እንግዲህ ማግኘት ትችላላችሁ። ይህን ካሜራ እንግዲህ እጃችሁ ላይ ካለ የትኛውንም አይነት ቪዲዮ መስራት ትችላላችሁ። ከ vlog አንስቶ ውጭ ላይ የሚሰሩ የትኞቹንም አይነት ቪዲዮዎች በዚች በትንሽዬ ካሜራ መስራት ትችላላችሁ። እንግዲህ ከዚህ ቀጥሎ የምነግራችሁ ሁለት ካሜራዎች ደግሞ mid range ላይ ያሉ ካሜራዎች ናቸው። እነዚህ ካሜራዎች እንግዲህ ውጭ ላይም ስቱዲዮ ውስጥም መጠቀም ትችላላችሁ ማለት ነው። የመጀመሪያው የፓናሶኒክ ምርት የሆነው Lumix GH5 ነው። ሁለተኛው ካሜራ ደግሞ የሶኒ ምርት የሆነው Sony A6400 ነው። እነዚህ ካሜራዎች እንግዲህ እጅግ በጣም ከፍተኛ quality ነው ያላቸው። Lumix ኡን ዋጋ ላገኝ አልቻልኩም ማለት ነው online market ኦች ላይ። የሶኒው እንግዲህ ከ115 ሺህ ብር እስከ 120 ሺህ ብር ባለው ደረጃ ማግኘት ትችላላችሁ ኢትዮጵያ ውስጥ። ቀጣይ ደግሞ ወደ pro level እንሄዳለን። እንግዲህ አሁን የምነግራችሁ ካሜራዎች full frame ካሜራዎች ናቸው። እንዲሁም የትኛውንም አይነት ቪዲዮ መቅረጽ ትችላላችሁ፣ ፊልም ሁላ መስራት ትችላላችሁ ማለት ነው አሁን በምጠቅስላችሁ ካሜራዎች። ነገር ግን ዋጋቸው እጅግ በጣም ውድ ነው። የመጀመሪያው እንግዲህ Sony A7 III ነው። ይህን ካሜራ እንግዲህ ኢትዮጵያ ውስጥ ባለው ዋጋ ከ220 ሺህ ብር እስከ 335 ሺህ ብር ባለው ማግኘት ትችላላችሁ ማለት ነው። እነዚህ የዋጋ ልዩነቶች እንግዲህ ሌንስን ተጨማሪ በሚያደርጉበት ሰዓት ዋጋቸው ከፍ ይላል። ገንዘቡ ካላችሁ ይህን ካሜራ ብትገዙ መርጣለሁ። ሌላኛው ደግሞ የካነን ምርት የሆነው R5 ነው። ይህንንም ካሜራ እንግዲህ ከ360 ሺህ ብር እስከ 490 ሺህ ብር ባለው ዋጋ ማግኘት ትችላላችሁ ማለት ነው። እነዚህ ካሜራዎችን ከፍተኛ quality ያለው ካሜራ ነው። እንዲሁም full production ክሊፖችን እንዲሁም የተለያዩ ቪዲዮዎችን፣ ፊልሞችን ሁላ መቅረጽ ትችላላችሁ በእነዚህ ሁለት ካሜራዎች። እንግዲህ ከ full frame ካሜራዎች ውስጥ ሶስት ጨምርላችኋለሁ ማለት ነው። ዋጋውን ማጣራት ትችላላችሁ። የመጀመሪያው Sony ZV-E1 ነው። ሁለተኛው ደግሞ Sony FX30 ነው። ሶስተኛው Sony FX3 ነው። እነዚህ ሶስት ካሜራዎች ሶኒ ምርቶች ውስጥ እጅግ በጣም popular እና full frame ካሜራዎች ናቸው። በእነዚህ ካሜራዎች እንግዲህ የትኛውንም አይነት ክሊፕ እንዲሁም የትኛውንም አይነት ፊልም መቅረጽ ትችላላችሁ። እንግዲህ እስካሁን የጠቀስኩላችሁ ካሜራዎች ከእናንተ በጀት አንጻር የትኛው ይሆነኛል የሚለውን የምትመርጡ ይሆናል ማለት ነው። ለዛሬው እንግዲህ እንደ recommendation ስለሆነ እየጠቆምኳችሁ ያለሁት እነዚህን ካሜራዎች ገዝታችሁ ብትጠቀሙ በጣም ታተርፉበታላችሁ። ሌላኛው ደግሞ ሶስት የ action ካሜራዎች ልጠቁማችሁ። እነዚህ ካሜራዎች የተለያዩ travel vlog ኦችን የምትሰሩ ከሆነ እጅግ በጣም ይጠቅማችኋል። የመጀመሪያው የ GoPro ምርቶችን suggest አደርጋችኋለሁ። ሌላኛው ደግሞ Insta ምርቶች በጣም ወሳኝ ናቸው። ምሳሌ ያክል ከነሱ ውስጥ Insta 360 X3 እና ሌላኛው ደግሞ Insta Ace Pro የሚባለው ካሜራ እንግዲህ እጅግ በጣም ወሳኝ ካሜራዎች ናቸው። በተለይ እንግዲህ የተለያዩ እንቅስቃሴዎችን የምታደርጉ ከሆነ፣ ዋናዎችን፣ እንዲሁም የተለያዩ ፍጥነት ያለባቸውን ቪዲዮዎች የምትሰሩ ከሆነ እነዚህን ሶስት ካሜራዎች ብትጠቀሙ እመርጥላችኋለሁ። ቪዲዮአችንን ምርጥ ከሚያደርጉ ነገሮች ውስጥ አንዱ light ነው። ስለዚህ በዚህ ቪዲዮ ከ0 ብር አንስታችሁ እስከ 70 ሺህ ብር ለ YouTube የሚሆኑ light ኦችን እነግራችኋለሁ። ከዜሮ ስነሳ እንግዲህ የቤታችንን የመስኮት light መጠቀም ነው። ይህም natural light ይባላል። እንግዲህ ምንም አይነት በጀት ለ light ከሌለን የቤታችን መስኮት አካባቢ በመቀመጥ ከውጭ የሚመጣውን የተፈጥሮ ብርሃን በመጠቀም አሪፍ የ YouTube ቪዲዮዎችን መስራት እንችላለን። ሌላኛው ደግሞ እቤታችን ውስጥ በትንሽ ገንዘብ soft box ኦችን መስራት። ይህም እንግዲህ ብዙ ወጪ ሳናወጣ ለቤታችን የምንጠቀመውን አምፖል ወይም ከፍተኛ light ያለውን አምፖል በመግዛት እንዲሁም ምስሉ ላይ እንደምትመለከቱት ካርቶኖችን በመቆራረጥ ከዛም ውስጡ ላይ light ኡ እንዲያንጸባርቅልን አልሙኒየሞችን እንጠቀማለን። በመቀጠል ደግሞ ከፊት ለፊት ላይ light ኡን soft እንዲያደርግልን ነጭ ጨርቅ እንጠቀማለን ማለት ነው። በዚህ መልኩ እንግዲህ በትንሽ ገንዘብ አሪፍ የ YouTube light መጠቀም እንችላለን። ነገር ግን light መግዛት ፈልጋለሁ ለምትሉ ደግሞ ከርካሽ እስከ ውድ light ኦች እነግራችኋለሁ። ከርካሾቹ ስነሳ እንግዲህ ring light ኦችን መጠቀም ነው። Ring light ኦች እንግዲህ እንደየኢንቻቸው ከ3000 እስከ 8000 ብር ይገኛሉ ማለት ነው። ከ ring light ውጭ ደግሞ LED light ኦችን መጠቀም ነው ማለት ነው። እኔ አሁን የምጠቀመው የ LED light ይባላል። እነሱም እንግዲህ አሪፍ ብርሃንን ያመነጫሉ። ስለዚህም የ YouTube ቪዲዮአችንን ምርጥ ያደርጉልናል። እንግዲህ እነዚህን LED light ኦች ከ5000 ብር እስከ 10,000 ብር ማግኘት ትችላላችሁ። እንግዲህ የስቱዲዮ light ነው መጠቀም የምፈልገው ካላችሁ ደግሞ ከነ soft box ኣቸው እንግዲህ እጅግ በጣም ታዋቂ ታዋቂ brand ኦችን መጠቀም እንችላለን። ከነዚህም ውስጥ እንግዲህ አምራና ጎዶክስ ይጠቀሳሉ። እነዚህንም እንግዲህ በአገራችን ዋጋ ከ50 ሺህ ብር አንስቶ እስከ 80 ሺህ ብር ባለው የዋጋ መጠን ውስጥ እናገኛቸዋለን። እንግዲህ ከነዚህ brand ኦች ውስጥ recommend የማደርጋችሁ የ light አይነቶች Amaran AL F7 ይባላል። ይህኛው light እንግዲህ እጅግ በጣም ምርጥ light ነው። በጣም ትልልቅ ስቱዲዮዎች ውስጥ ይጠቀሙታል። ሌላኛው ደግሞ Aputure 120 D ነው። ከ Godox ምርት ደግሞ Godox VL 150 የሚባለውም light እጅግ በጣም አሪፍ light ነው። እንግዲህ እነዚህን recommend አደርጋችኋለሁ። እንግዲህ በተጨማሪ ቪዲዮአችንን በጣም ማሳመር እንፈልጋለን የምትሉ ከሆነ እንደኔ እዚህ ጋር የተጠቀምኩትን አይነት light ን መጠቀም ትችላላችሁ ማለት ነው። እንዲሁም background ላይ የተለያዩ RGB light ኦችን መጠቀም ትችላላችሁ። በዚህ መልኩ እንግዲህ የ YouTube ቪዲዮአችንን እጅግ በጣም አሪፍ ማድረግ እንችላለን። መጥፎ ድምጾች ገራሚ ቪዲዮዎችን ዋጋ ያሳጣሉ። ለዚህ የሚሆን አሪፍ መፍትሄ ይዤላችሁ መጥቻለሁ። ከ0 ብር እስከ ከፍተኛ ዋጋ ያላቸውን የ YouTube mic ኦች በዚህ ቪዲዮ ነግራችኋለሁ። በቅድሚያ እንግዲህ ሁሌ እንደምላችሁ ባላችሁ ነገር ነው መነሳት ያለባችሁ። የትኛውም አይነት ቪዲዮ በምትሰሩበት ሰዓት የቪዲዮ ድምፅ አሪፍ መሆን አለበት። ይህም እንግዲህ ምንም አይነት mic ከሌላችሁ የስልካችሁን mic መጠቀም ትችላላችሁ። ሌላኛው መንገድ ደግሞ ቤታችሁ ውስጥ ያለን earphone እንደ mic መጠቀም ትችላላችሁ። ይህም እንግዲህ ምስሉ ላይ እንደምትመለከቱት earphone ኑን በመቁረጥ እንግዲህ ከላይ ድምፁ ደግሞ አሪፍ የሆነ ድምፅ እንዲወጣልን ስፖንጅ እናደርግና የሚገርም የሆነ mic መስራት እንችላለን ቤታችን ውስጥ። በእነዚህ mic ኦች እንግዲህ የቀረጻችሁትን ድምፅ ደግሞ አሪፍ አድርጋችሁ edit ማድረግ አለባችሁ። በሌላ ቪዲዮ እንግዲህ እነዚህን ድምጾች እንዴት edit እንደምናደርግ አሳያችኋለሁ። እንግዲህ ወደ ሌሎች mic ኦች ከመሄዳችን በፊት የ mic ኦችን አይነት ማየት አለብን። ባላቸው connection ደረጃ እንግዲህ mic ኦችን ለሁለት እንከፍላለን። የመጀመሪያው wired ነው። ሁለተኛው ደግሞ wireless ነው። እንግዲህ wired የሚባሉ mic ኦችን ደግሞ ስንዘረዝራቸው የመጀመሪያው እንግዲህ XLR ይባላል። ይህም እንግዲህ አሁን ይህን ቪዲዮ የምሰራበት mic XLR mic ነው የሚባለው። እንግዲህ XLR የምንለው mic እንደምታዩት body ይህን ይመስላል። ሌላኛው ደግሞ የ USB type ነው። ይህም እንግዲህ ኮምፒውተራችን ላይ በመሰካት directly ድምጻችንን የምንቀርጽበት የ mic type ነው። ከ wired ውስጥ እንግዲህ ሶስተኛው type lavalier የሚባለው ነው። እንደምታዩት ብዙ YouTuber ኦች የሚጠቀሙት አይነት mic ነው። ልብሳችን ላይ ክሊፕ አድርገን የምንጠቀመው mic ማለት ነው። እነዚህ mic ኦች እንግዲህ ካሜራ ላይም ስልክ ላይም ሰክተን መጠቀም እንችላለን። አብዛኛው ጊዜ እንግዲህ እነዚህ mic ኦች የሚጠቀሙት ጃክ 3.5 ሚሊሜትር የሚባለው ጃክ ነው። እነዚህም እንግዲህ አሪፍ የሆነ quality ያላቸው ማለት ነው። እነዚህ አይነት type ኦች እንግዲህ wired ኦቹ እነዚህን ይመስላሉ። Wireless ኦቹ ደግሞ በብሉቱዝ እና በዋይፋይ የሚሰሩ ሲሆን አንዳንዶቹ እንግዲህ የራሳቸው የሆነ transmitter አለው። እነዚህንም transmitter ኦች እንግዲህ ካሜራ ላይ ወይም ስልካችን ላይ በመሰካት ቀጥታ wirelessly ልብሳችን ላይ ወይም በእጃችን በመያዝ እየተንቀሳቀስንም ሊሆን ይችላል። እንግዲህ የተለያዩ አይነት ቦታዎች እየተንቀሳቀስን የምንሰራበት የ mic አይነት ነው። እንግዲህ እነዚህም mic ኦች እጅግ በጣም ከፍተኛ ድምጽ ነው ያላቸው። ወደ ዋጋቸው ስንሄድ እንግዲህ ከ lavalier ኡ mic እንነሳለን። እነዚህ የ lavalier mic ኦች እንግዲህ እጅግ በጣም ብዙ አይነት brand ኦች አሉ። ከነዚህም ውስጥ እንግዲህ አብዛኛው YouTuber ኦች የሚጠቀሙትና ለብዙዎቹ recommend የሚደረገው Boya M1 የሚለው mic ነው። እንግዲህ ይህ mic እጅግ በጣም ከፍተኛ የሆነ ድምጽ ያለው ሲሆን እነዚህን mic ኦች እንግዲህ ገበያ ላይ የምታገኙበትን ዋጋ ስነግራችሁ ከ1900 እስከ 2500 ብር ባለው ደረጃ እንግዲህ ይህንን mic ማግኘት ትችላላችሁ። ሌላኛው የ cable type ደግሞ USB mic ነው። እንግዲህ ቅድም እንደነገርኳችሁ እነዚህን mic ኦች ቀጥታ ኮምፒውተራችን ላይ በመሰካት መጠቀም እንችላለን። ምንም አይነት sound system ሳንጠቀም እንግዲህ directly ወደ ኮምፒውተራችን በመሰካት እንጠቀማለን። ከነዚሁም ውስጥ እንግዲህ popular የሆኑና እጅግ በጣም ብዙ ሰዎች የሚወዱት ብዙ ሰዎችም የሚጠቀሙበት mic አለ። ይህም mic እንግዲህ Blue Yeti ይባላል። ይህ mic እንግዲህ ለ YouTuber ኦች እንዲሁም ለ podcaster ኦች እንዲሁም ደግሞ live stream ለማድረግ እንጠቀምበታለን። የዚህም ዋጋ እንግዲህ 30 ሺህ ብር ማግኘት እንችላለን። ሌላኛው የ mic አይነት ደግሞ shotgun ይባላል። ይህም mic በብዛት የምንጠቀምበት የተለያዩ ፊልሞችን ለመስራት፣ የተለያዩ አይነት interview ዎችን፣ ፖድካስቶችንም ለመስራት እንጠቀምበታለን። ይህ mic ለየት የሚያደርገው እንግዲህ ካሜራ ላይ አይታይም ማለት ነው። ከካሜራው በላይ ነው የሚሰቀለው። ከዛም እንግዲህ ከፍተኛ የሆነ ጥራት ያለው ድምፅ ማግኘት እንችላለን ከነዚህ mic ኦች ላይ። ከነዚህም shotgun mic ኦች ውስጥ እንግዲህ በብዙሃን ዘንድ ተወዳጅነትን ያተረፉ ሁለት mic ኦች አሉ። የመጀመሪያው እንግዲህ Deity V-Mic D3 Pro ይባላል። ይህንም mic አሁን ባለው ዋጋ እስከ 15,000 ብር ማግኘት እንችላለን። ሁለተኛው ደግሞ የ Rode ምርት የሆነው Rode VideoMic Pro ነው። ይህም mic እንግዲህ እጅግ በጣም ብዙዎች ይጠቀሙታል። ይህንንም mic በኢትዮጵያ ዋጋ እስከ 46,000 ብር ባለው ማግኘት እንችላለን። እንግዲህ Rode በጣም የሚታወቀው እጅግ በጣም ከፍተኛ quality ያለው mic ኦችን በማምረት ነው።
Wireless mic ኦችንም አሉት። እንግዲህ ወደ ቀጣዩ ስንሄድ ደግሞ የ wireless mic ኦች እናገኛለን። በ wireless mic ኦች እንግዲህ ሁለት በጣም ታዋቂ brand ኦች አሉ። ይህም የመጀመሪያው Rode ነው። ሁለተኛው ደግሞ DJI ነው። ከ Rode እንግዲህ እጅግ በጣም ብዙዎች የሚጠቀሙትና popular የሆነው mic Rode Wireless Go 2 ነው። ይህንም mic እንግዲህ ኢትዮጵያ ውስጥ ባለው ዋጋ ከ32,000 ብር እስከ 36,000 ብር ማግኘት እንችላለን። ይህም mic እንግዲህ እኔም በግሌ ተጠቅሜዋለሁ። እጅግ በጣም ከፍተኛ ድምጽ ነው ያለው። ጥራቱም እንደዛው እንግዲህ አይታማም። ሌላኛው እንግዲህ የ DJI mic ነው። DJI ም እንግዲህ አሁን ላይ በጣም popular እየሆነ የመጣ mic አይነት ነው። በብዙ አይነት type ኦች አሉ እንግዲህ DJI Mic 1፣ DJI Mic 2 እና አሁን ደግሞ በቅርቡ የወጣው DJI Mic Mini ነው። የ Mic Mini ውን ዋጋ ባላቅም እንግዲህ የ DJI Mic 2 ዋጋ ከ47 ሺህ ብር እስከ 50 ሺህ ብር ይገኛል። እንግዲህ ባላችሁ ዋጋ እነዚህን mic ኦች መግዛት ትችላላችሁ ማለት ነው። የትኛው አሪፍ ነው የሚለውን መርጣችሁ ለእናንተ የሚስማማውንም እንዲሁም እንግዲህ ኪሳችሁን ያገናዘበው mic መርጣችሁ መጠቀም ትችላላችሁ። እኔ እንግዲህ recommendation ኔን ነግሬያችኋለሁ። ለ video editing የሚያስፈልጉ መሰረታዊ ነገሮችን ነግራችኋለሁ። አንድ የ Pareto principle አለ። ይህም 80-20 ነው። 80% ኡ skill፣ 20% ኡ ደግሞ ሶፍትዌር ወይም application ኖች። ይህም ማለት እንግዲህ የትኛውንም ሶፍትዌር የትኛውንም application ተጠቀሙ፣ እጅግ በጣም ወሳኙና ዋናው ነገር skill ኣችሁ ነው ወይም የእናንተ እውቀት ነው። ስለዚህ ወደ መጀመሪያው step ስናመራ ትክክለኛውን ሶፍትዌር ወይም ትክክለኛውን application መምረጥ ነው የመጀመሪያው step video editing ላይ። ምክንያቱም እጅግ በጣም ብዙ አይነት የ video editing ሶፍትዌሮችና application ኖች ስላሉ ከነዚህ ውስጥ ለኛ ይሆናል ብላችሁ የምታስቡትን በቅድሚያ መምረጥ አለባችሁ። ምርጫችሁ ላይ እንዲረዳችሁ እንግዲህ ጀማሪዎች ከሆናችሁ CapCut ወይም VN Editor በስልካችሁ መጠቀም ትችላላችሁ። እንዲሁም ደግሞ ትንሽ professional ከሆናችሁ KineMaster ን ስልካችሁ ላይ መጠቀም ትችላላችሁ ማለት ነው። እነዚህም በመጠቀም እጅግ በጣም የሚያማምሩ የ YouTube ቪዲዮዎችን edit ማድረግ ትችላላችሁ። Professional ከሆናችሁ ደግሞ እንዲሁም የተለያዩ አይነት ኮምፒውተሮች ላይ ነው የምንሰራው ካላችሁ Premiere Pro፣ DaVinci Resolve እና Final Cut Pro መጠቀም ትችላላችሁ። እንግዲህ የ video editing application ኣችሁን ወይም ሶፍትዌራችሁን ከመረጣችሁ በኋላ ቀጣዩ step የሚሆነው footage ኣችሁን import ማድረግ እንዲሁም ደግሞ footage ኣችሁን organize ማድረግ። ይህም እንግዲህ የሚጠቅማችሁ የ editing speed ኣችሁን በጣም ይጨምረዋል ማለት ነው። Folder ኣችሁን አሁን ለምሳሌ የወሰዳችሁን ቪዲዮዎች በ category በማስቀመጥ በ video folder ውስጥ ታስቀምጣላችሁ። በቀጣይ ደግሞ እዛ video editing ላይ የምትጠቀሙትን ኦዲዮዎች እንዲሁም የተለያዩ አይነት sound ኦች audio ብላችሁ በሌላ folder፣ ቀጣይ ደግሞ የምትፈልጉት አይነት image ኦች እዛ ላይ ካሉ እንግዲህ እነሱንም organize አድርጋችሁ ማስቀመጥ አለባችሁ። ወደ importing ውስጥ ሄዱ፣ እጅግ በጣም ነው የሚቀላችሁ። ከዛም እነዚህን folder ኦች ካቀናጃችሁ በኋላ import ማድረግ ነው ያለባችሁ። Import ስናደርግ እንግዲህ እንደምታዩት timeline ኣችን ላይ footage ኦቹን import እናደርጋቸዋለን። ከዛም ለ editing ዝግጁ ይሆናል ማለት ነው። አሁን የነገርኳችሁን እንግዲህ በምሳሌ እያስረዳኋችሁ እሄዳለሁ። ሶስተኛው ደግሞ አምስት መሰረታዊ የ video editing ቴክኒኮች እንጠቀማለን። ከነዚህ ውስጥ የመጀመሪያው cut ወይም trim ነው። እንግዲህ cut ወይም trim ማድረግ የሚጠቅመን የቪዲዮአችንን አላስፈላጊ part ኦች በቀላሉ ቆርጠን የምናወጣበት ሲሆን CapCut ላይ እንደምታዩት የቪዲዮን part ስንጫነው ከታች ብዙ አይነት አማራጮች ያመጣልናል። Split የሚለውን በመጫን ማንፈልገውን part ካወጣን በኋላ ቪዲዮን ተጭነን delete እናደርገዋለን። ስለዚህ ያ part ወጥቷል ማለት ነው ከቪዲዮ ውስጥ። ይሄ የምታዩት እንዳለ የተቆራረጠ part ነው። Video editing ስንጀምር እንግዲህ የመጀመሪያው step የሚሆነው ማንፈልጋቸውን part ኦች ወይም አላስፈላጊ የሆኑ ክፍሎችን ቆርጠን ማውጣት ነው። ሁለተኛው ደግሞ transition ነው። Transition እንግዲህ የሚጠቅመን እነዚህ የተቆራረጡ part ኦች ላይ አላስፈላጊ የሆነ ምስሎችን እንግዲህ እንዳያመጣብን transition ኦች እንጠቀማለን። Transition ን ማብዛት የለባችሁም። Video edit ስታደርጉ የተወሰኑ ቦታዎች ላይ ብቻ ነው መጠቀም ያለባችሁ። እሱንም ለመጠቀም እንግዲህ መሀል ላይ እንጫነዋለን። ከዛም ከነዚህ ውስጥ የፈለግነውን መርጠን እናስገባለን። ከቪዲዮ ጋር ይሄዳል የምትሉትን የፈለጋችሁትን መርጣችሁ መጠቀም ትችላላችሁ። ሶስተኛው ደግሞ B-roll ቪዲዮዎችን ማስገባት። ይህም እንግዲህ እንዲህ ቁጭ ብላችሁ የምታወሩት talk headshot ከሆነ የተለያዩ አይነት ምሳሌዎችን ስታስረዱ እነሱ ምሳሌዎች በምስል የምታስገቡበት part ነው። ይህንንም ለማድረግ እንግዲህ overlay የሚለውን በመጫን የምንፈልገውን B-roll ከዚህ ውስጥ መርጠን እናስገባለን። ለምሳሌ ይህን part የምጠቀመው ከሆነ crop አድርጌ አስገባዋለሁ። ከዛም add የሚለውን በመጫን resize እናደርገዋለን። በመቀጠል ደግሞ ድምፁን እንቀንሰዋለን። ከዛ እንግዲህ በምታዩት መልኩ ቪዲዮአችን የሚያምር አድርጎልናል። ምንም አይነት ውስብስብ ነገር የለውም። B-roll ቪዲዮዎችን በዚህ መልኩ ነው import የምታደርጉት። ሶስተኛው ደግሞ text ነው። እንግዲህ text ቪዲዮአችንን ከሚያሳምሩ ነገሮች ውስጥ አንዱ ነው። እንዲሁም ለተመልካች ንግግራችን እንዳይሰለች በ text የምንጽፋቸው ነገሮች ናቸው ማለት ነው። እነዚህንም text ኦች የምንጠቀምበት text የሚለውን በመጫን add text እንለዋለን። ከዛም የምንፈልገውን በመጻፍ የፈለግነው ቦታ ላይ ማስቀመጥ እንችላለን። እንዲሁም የተለያዩ አይነት style ኦችን መጠቀም እንችላለን። እዚህ ጋር እንደምታዩት ከነዚህ ውስጥ መርጠን የፈለግነውን style መጠቀም እንችላለን። ሌላኛው ደግሞ አኒሜሽኖች አሉ። የ text animation text ኡ ሲገባና ሲወጣ ማለት ነው። በዚህ መልኩ in ና out ኡን እንሰራዋለን። Loop የሚለው ደግሞ text ኡ እዛው ላይ እየተንቀሳቀሰ እንዲቀር የሚያደርግልን ነው። ለምሳሌ ይህን ስመርጠው እንደምታዩት text ኡ እዛው ላይ ይንቀሳቀሳል። Text ም እንግዲህ እንዳያችሁት በጣም ቀላል ነው። በቀላሉ መጠቀም ትችላላችሁ ቪዲዮቻችሁ ላይ፣ ለቪዲዮአችሁም ተጨማሪ ውበት ይሰጣችኋል። አምስተኛና የመጨረሻው ደግሞ ለ YouTuber ኦች ነው። ይህም እንግዲህ ሪሙቭ ባክግራውንድ ነው። ለምሳሌ የ subscribe button መጠቀም ከፈለግን green screen ኦችን import እናደርጋለን። ከዛም እንግዲህ ግሪን ፓርቱን ሪሙቭ የምናደርግበትን መንገድ አሳያችኋለሁ። Overlay የሚለውን በመጫን የ green screen ቪዲዮ እናስገባለን። ከነዚህ ውስጥ አንዱን መርጬ አስገባለሁ። ከዛም በዚህ መልኩ ይመጣልናል። ወደ ታች scroll በማድረግ ወደ ጎን ሪሙቭ ቢጂ የሚለውን እንጫናለን። ከዛን chroma key የሚለውን መርጠን በምታዩት መልኩ ስናንቀሳቅሰው አረንጓዴው part ጠፍቷል ማለት ነው። በዚህ መልኩ እንግዲህ የ YouTube ቪዲዮአችንን ማሳመር እንችላለን። ወደ ሌላኛው ክፍል ስንዘዋወር ደግሞ music ና sound effect ኦች ናቸው። ቪዲዮአችን ላይ ነፍስ ከሚዘሩ ነገሮች ውስጥ አንዱና ዋነኛው music ነው። Background music ኦች የቪዲዮን ስሜት ሊገልጹልን ስለሚችሉ እጅግ በጣም ብዙ ጊዜ video editing ላይ እንጠቀማቸዋለን። እንዲሁም ደግሞ የ sound effect ኦች ለምሳሌ አሁን አንድ text ሲገባ፣ ሰው ሲወድቅ ወይም የተለያዩ ነገሮች ሲከሰቱ sound effect ኦችን እንጠቀማለን ማለት ነው። ይህም እንግዲህ CapCut ላይ እንዴት እንደሆነ አሳያችኋለሁ። ለምሳሌ አንድ text ሲገባ እንዴት ነው sound effect የምንጠቀመው የሚለውን ላሳያችሁ። አውዲዮ የሚለውን በመጫን sound effects የሚለውን እነካለን። ከዛም እንግዲህ የፈለግነውን አይነት sound ማስገባት እንችላለን። ከ text ጋር የሚሄዱት ግን click እና swoosh ናቸው። ለምሳሌ ይህን ከመረጥኩ add እለዋለሁ። ከዛ ልክ text ኡ በሚገባ ሰዓት ይህን sound effect እንጠቀማለን። እዚህ ጋር ይሄኛው text ሲገባ sound effect ኡም አብሮት ይሄዳል። በዚህ መልኩ እንግዲህ የሚያምር sound effect መጠቀም እንችላለን። ሌላኛው ደግሞ background music ነው። ይህም sound የሚለውን በመጫን ከ copyright ነፃ የሆኑ sound ኦችን የምናገኝበትንም እሱንም ሌላ ቪዲዮ ሰራላችኋለሁ። አሁን ለምሳሌ አንድ እዚህ ጋር እናስገባ። Sound ኡን download ካረገልን በኋላ add እናደርገዋለን። ከዛም እንግዲህ background music ስለሆነ ድምፁን እንቀንሷለን በጣም ማለት ነው። በምታዩት መልኩ ድምፁን በመቀነስ background music ን አስገባን ማለት ነው። ወደ ቀጣዩ ክፍል ስናመራ ደግሞ color correction እና color grading እናያለን። Color correction ላይ እንግዲህ exposure ኡን፣ contrast ኡን፣ brightness ኡን የምንቆጣጠርበት ነው። Color grading ደግሞ cinematic የሆነ look ቪዲዮአችን እንዲኖረው የምናደርግበት ነው። ይህንንም እንግዲህ በቀላሉ ላሳያችሁ። ለምሳሌ ይህን ቪዲዮ edit አድርገን ከጨረስን በኋላ ሙሉ ቪዲዮን እንጫነዋለን። ከዛም scroll በማድረግ adjust የሚለው ውስጥ በመግባት color correction እንሰራለን ማለት ነው። Brightness ኡ ከበዛ እንቀንሷለን፣ contrast ኡንም እናስተካክላለን። Saturation ንም በምታዩት መልኩ በማስተካከል shadow ና highlight ኣችንን እናስተካክላለን። ከዛ በመቀጠል ደግሞ filter ውስጥ በመግባት color grading ኡን እንሰራለን ማለት ነው። ከቪዲዮአችሁ ጋር የሚሄደውን look በመምረጥ ማስተካከል ትችላላችሁ። እንግዲህ color grading ብዙ ጊዜ professional የሆኑ ቪዲዮዎች ላይ ነው የሚጠቀሙት። ቅድም እንደነገርኳችሁ Premiere Pro፣ DaVinci Resolve እነዚህ ሁለቱን application ኖች በመጠቀም እንግዲህ በእነዚህ በሁለቱ ሶፍትዌሮች እንግዲህ እጅግ የሚያማምሩ color grading ኦችን መስራት እንችላለን። እንዲሁም ደግሞ በስልካችን የተለያዩ አይነት LUT ኦች አሉ፣ preset ኦች ማለት ነው። እነሱን በመጠቀም እንግዲህ ቪዲዮአችንን ያማረ ማድረግ እንችላለን። የመጨረሻው የ editing step ደግሞ ኤክስፖርት ነው። ኤክስፖርት ላይ ስንመጣ እንግዲህ ለእናንተ ተስማሚ የሆነውን setting መምረጥ አለባችሁ። ይህም ስላችሁ እንግዲህ YouTube እና TikTok የምትጠቀሙ እንዲሁም ለተለያዩ አይነት short movie ዎች የምትጠቀሙ ከሆነ የተለያየ ነው። ለምሳሌ ኤክስፖርት ስናደርግ ለ YouTube እና ለ1080p ወይም ደግሞ high definition ነው የምንጠቀመው ማለት ነው። እንግዲህ CapCut ላይ የምናስተካክልበት መንገድ እንደምታዩት 1080p ይላል። እሱን ስንጫነው የተለያዩ አይነት resolution ያመጣልናል። 4K፣ 1080፣ 720 እና 480 ነው። ከዚህ ውስጥ እኛ 1080ውን እንመርጣለን። ሌላኛው ደግሞ frame rate ነው። Frame rate እንግዲህ የምንጠቀመው ቪዲዮ record ስናደርግ የተጠቀምንበትን frame rate ነው እዚህ ጋር የምናስቀምጠው። ለምሳሌ ያክል 24፣ 25፣ 30፣ 50፣ 60 እና 120 አለ።
ከነዚህ ውስጥ እንግዲህ እኛ የምንጠቀመው ቪዲዮን ስንቀርጽ የተጠቀምነው 30 ከሆነ ኤክስፖርት ስናደርግም 30 ነው የሚሆነው ማለት ነው። ይህም እንግዲህ የሚጠቅመን ቪዲዮአችን smooth የሆነ playback እንዲኖረው ይጠቅመናል። ይሄው ነው እንግዲህ video editing፣ ምንም አይነት ውስብስብ ነገር የለውም። ይሄው ነው video editing። ውስብስብ ነገር ያለው ሊመስላችሁ ይችላል። ነገር ግን ምንም አይነት ውስብስብ ነገር የለውም። አንዴ ከገባችሁበት እንግዲህ እናንተም እየቀለላችሁ ነው የሚሄደው። እንግዲህ ዋናው ነገር የትኛውም ሰው perfect አይደለም፣ ከዜሮ ነው ሁሉም ጀምሮ የመጣው። ስለዚህ video editing ኣችሁን perfect ለማድረግ እጅግ በጣም ብዙ ጊዜ መለማመድ አለባችሁ። ጀማሪዎች ከሆናችሁ እንግዲህ በትናንሽ ፕሮጀክቶች ተነስታችሁ እጅግ በጣም ከፍተኛ ፕሮጀክቶችን መስራት ትችላላችሁ። እንግዲህ ከእናንተ የሚጠበቀው ልምምድ ነው። ራሳችሁን update ማድረግ አለባችሁ። የተለያዩ አይነት resource ኦች አሉ YouTube ላይ፣ በነፃ መማር ትችላላችሁ። እነዚህን ሁሉ resource ኦች በመጠቀም እንግዲህ ቀን በቀን video editing skill ኣችሁን ማዳበር ትችላላችሁ። እንደነዚህ አይነት የሚያማምሩ thumbnail ኦችን የምንሰራባቸውን ሶስት ነፃ application ኖች ጠቁማችኋለሁ። የመጀመሪያው Thumbnail Maker ይባላል። ይህንንም application Play Store ላይ በነፃ ያገኙታል። ነገር ግን ቪዲዮዎችን በማየት ነው application ኑን የምንጠቀመው። የተለያዩ አይነት ማስታወቂያዎች አሉ። እነሱን በማየት እንግዲህ thumbnail ኦችን መስራት እንችላለን። Application ኑን ስትከፍቱት በምታዩት መልኩ እንግዲህ አራት አይነት አማራጮችን ያመጣላችኋል። የመጀመሪያው cover maker ነው፣ የ YouTube channel banner ኣችሁ ማለት ነው ከኋላ የሚቀመጠው። ሁለተኛው ደግሞ thumbnail template የሚል አለ። የተለያዩ አይነት template ኦች አሉ። ከነሱ ውስጥ እንግዲህ የፈለግነውን አይነት መርጠን መስራት እንችላለን። ሶስተኛው ደግሞ cutout ይላል። ለጊዜው ይህንን እናልፈውና ሁለቱን አስረዳችኋለሁ። Thumbnail maker ውስጥ ስንገባ እንግዲህ በምታዩት መልኩ የተለያዩ አይነት template ኦች አሉ የተዘጋጁ ማለት ነው። መጀመሪያ በሰዎች ተሰርቶ የተዘጋጁ። ከነዚህ ውስጥ እንግዲህ የተመቸንን በመምረጥ የምንፈልገውን አይነት ፎቶና ጽሁፎችን በማስገባት በቀላሉ የሚያምሩ የ YouTube thumbnail ኦችን መስራት እንችላለን። ከላይ እንደምታዩት እንግዲህ የተለያዩ አይነት category ዎች አሉ። የ YouTube banner ም እዚህ ጋር መስራት እንችላለን። እንደምታዩት እጅግ በጣም ብዙ thumbnail banner ኦች አሉ። ለምሳሌ ያክል የ YouTube channel ኣችን ስለ vlog ከሆነ የምንሰራው እንደምታዩት እዚህ ጋር የተለያዩ አይነት የ vlog template ኦች አሉ። ከነዚህ ውስጥ አንዱን መርጠን አብረን እንሞክራለን። እንግዲህ እጅግ በጣም ብዙ አይነት thumbnail ኦች አሉ። እንደምታዩት AI art፣ በ AI የተሰሩ፣ education፣ vlog፣ music፣ የሙዚቃ ቻናል ካላችሁ ከነዚህ ውስጥ አንዱ መርጣችሁ መጠቀም ትችላላችሁ። እንዲሁም ደግሞ versus የሚል አለ ማለት ነው። የምናወዳደርበት ቻናል አይነት ከሆነ ቻናላችን ከነዚህ ውስጥ አንዱን መርጠን መጠቀም እንችላለን። Intro፣ food፣ reaction የምንሰራም ከሆነ ከነዚህ ውስጥ አንዱን መርጠን መጠቀም እንችላለን። እንግዲህ አብዛኞቹ Ethiopian YouTuber ኦች reaction ስለሚሰሩ ከዚህ ውስጥ አንዱን መርጠን አብረን እንሰራለን ማለት ነው። ለምሳሌ ይህን ከመረጥን እንደምታዩት ሁለት አማራጭ ያመጣልናል። Buy premium የሚልና watch ad to unlock የሚል አለ። እንግዲህ ከሁለቱ የምንመርጠው watch ad to unlock የሚለው ነው። ማስታወቂያዎችን በማየት እንግዲህ በቀላሉ unlock ማድረግ እንችላለን። ማስታወቂያውን በዚህ መልኩ አይተን ከጨረስን በኋላ thumbnail ኡን download ያደርግልናል ማለት ነው። Template ኡን እንደምታዩት እንግዲህ እዚህ ጋር የፈለጋችሁትን በመጫን text ኡንም እንዲሁም ፎቶውን ማጥፋት እንችላለን። በምታዩት መልኩ እንግዲህ ብዙ አይነት ቋንቋዎችም አሉ። Text ኡን የምንጽፍበት ከፈለግን የራሳችንን custom text መጻፍ እንችላለን። እጅግ በጣም ብዙ አይነት font ኦችም አሉ። እንዲሁም የተለያዩ የ color አማራጮች አሉ። ብቻ የሚያስፈልጋችሁ ነገር በሙሉ እዚህ ጋር ተዘርዝሮ ይገኛል። ከእነዚህ ውስጥ እንግዲህ መርጣችሁ በፈለጋችሁት አይነት style በቀላሉ thumbnail ኦችን መስራት ትችላላችሁ። እዚህ ጋር watermark ይኖረዋል። እሱንም ማስታወቂያዎችን በማየት watermark ኡን በቀላሉ ማጥፋት እንችላለን። ወደ ሁለተኛው application ስናልፍ ደግሞ እጅግ በጣም ብዙዎቻችሁ ልታውቁት ትችላላችሁ። ይህም application Canva ይባላል። Canva እንግዲህ free የሆነ application ነው። እጅግ በጣም ብዙ አይነት ነገሮችን የምትሰሩበት app ነው። ይህንንም app በመጠቀም ብዙ አይነት ገንዘቦችን መስራት ትችላላችሁ ማለት ነው። እንግዲህ Canva ንም Play Store እና App Store ላይ በነጻ ታገኙታላችሁ። App ኡን ካወረዳችሁ በኋላ ምን ሊመስል እንደሚችል አብረን እናያለን። Canva ን app እንግዲህ ስንከፍተው በምታዩት መልኩ የተለያዩ አይነት category ዎች አሉት። ከታች እንደምታዩት template፣ project እና theme የሚል አለ። Canva ን እንግዲህ የተለያዩ ነገሮችን update ማድረግ ከፈለጋችሁ premium ኡን መግዛት ትችላላችሁ። እዚህ ጋር በክፍያ መጠቀም ትችላላችሁ። ነገር ግን በጣም በቀላሉ በነፃ እነኚህን template ኦች መጠቀም እንችላለን። ለምሳሌ እኛ የምንሰራው የ YouTube thumbnail ስለሆነ እዚህ ጋር plus ምትሏን ምልክት በመጫን search እናደርጋለን ማለት ነው። YouTube thumbnail ብዬ search ሳደርግ እንግዲህ እንደምታዩት አምጥቶልኛል። ብዙ አይነት category ዎች አሉት። ከነዚህ ውስጥ የፈለግነውን መርጠን መጠቀም እንችላለን። ለምሳሌ እንግዲህ ቻናላችን travel ከሆነ travel የሚለውን በመጫን የተለያዩ አይነት template ኦችን ማግኘት እንችላለን።
በምታዩት መልኩ እንግዲህ እጅግ በጣም የሚያማምሩ አይነት thumbnail ኦችን አምጥቶልኛል። ከነዚህ ውስጥ እናንተ የፈለጋችሁትን መርጣችሁ መጠቀም ትችላላችሁ። የ crown ምልክት ያለባቸው ክፍያ ስለሚጠይቁ እነሱን አልፈን ሌሎቹን እንመርጣለን። ቅድም እንደነገርኳችሁ እንግዲህ ይሄኛውም በጣም ምንም ውስብስብ ነገር የለውም። Text ኡን የምንቀይር ከሆነ እንደምታዩት travel የሚለውን ስጫን text ኡን በቀላሉ መቀየር እችላለሁ። ፎቶንም መቀየር የምንፈልግ ከሆነ በምታዩት መልኩ በመጫን የራሳችንን background እንዲሁም የራሳችንን ፎቶ በቀላሉ ማስገባት እንችላለን። ከዛም ከጨረስን በኋላ ኤክስፖርት እናደርገዋለን። ሶስተኛ ላይ ያስቀመጥኩላችሁ PicsArt ነው። እንግዲህ የ thumbnail ኦች ንጉስ ማለት እንችላለን። PicsArt ን ከሌሎቹ ለየት የሚያደርገው እንግዲህ ትንሽ እውቀት ይፈልጋል ማለት ነው። የ graphics design እውቀት ይፈልጋል። ነገር ግን አታስቡ፣ በቀጣይ ቪዲዮ እንዴት ከዜሮ ተነስተን የሚያምር thumbnail እንደምንሰራ አሳያችኋለሁ። ለዛሬው ግን እንግዲህ መግቢያ ላይ አሰራሩን ብቻ ነካ አድርጌላችሁ አልፋለሁ። ይህ app እንግዲህ እኔም በግሌ የምጠቀመው ሲሆን እዚህ ቻናል ላይ የምታዩቸው በሙሉ thumbnail ኦች የተሰሩት በዚህ app ነው። App ኡን ስትከፍቱት እንግዲህ በምታዩት መልኩ ያመጣላችኋል። ከዛም የ plus ምልክቷን በመጫን የምንፈልገውን background እንመርጣለን። ከዚህ በፊት እኔ የሰራኋቸው ናቸው እነዚህ። ለምሳሌ ይህ background ከሆነ size ኡ እናስተካክላለን። 16 በ9 አድርገን next እንለዋለን። ከዛም የምንፈልገውን ፎቶዎች እዚህ ጋር add photo የሚለውን በመጫን እናስገባለን። ሌላኛው ደግሞ text ስንጽፍ እዚህ ጋር ነው እንግዲህ text ኡን የምንጽፈው። ሙሉ የ thumbnail አሰራሩን በቀጣይ ቪዲዮ ስለምነግራችሁ ከዚህ በፊት በዚህ app የሰሯቸውን thumbnail ኦች አሳያችኋለሁ። እንግዲህ PicsArt ላይ የተወሰኑ የ YouTube thumbnail template ኦች አሉ። ነገር ግን ምንም አይን ውስጥ የሚገቡ ስላልሆነ ያልነገርኳችሁ። እናንተ ግን template ኦቹን ፈልጋለሁ የምትሉ ከሆነ እንዴት እንደምታገኙ ላሳያችሁ። በቅድሚያ create የሚለው ውስጥ ከገባን በኋላ scroll ስናደርገው template የሚል እናገኛለን። ከዛም search bar ኡን ስንጫነው እንደምታዩት scroll አድርገን YouTube የሚል አለ። እሱን ከተጫንን በኋላ እነዚህ template ኦች ያስቀምጥልናል። ነገር ግን ከዚህ ውስጥ አንዱም አይን ውስጥ አይገባም። ለዛ ነው እንግዲህ ትንሽ እውቀት ይፈልጋል፣ ከ scratch ነው የምንሰራው ብዬ ነገርኳችሁ። ካሜራ ፊት በ confidence እንድታወሩ የሚያደርጓችሁን አምስት ዘዴዎች ልንገራችሁ። የመጀመሪያው እንግዲህ ልምምድ ነው። እንደሚታወቀው እንግዲህ የትኛውንም ነገር ላይ perfect ለመሆን ዋናውና አስፈላጊው ነገር ልምምድ ነው። ፈረንጆቹ እንደሚሉት "The more you do, the better you get" ይላሉ። ይህም ማለት ምንድን ነው? በልምምድ ውስጥ እጅግ በጣም ብዙ ነገሮችን ማሻሻል እንችላለን። ካሜራ ፊት ቁጭ ብላችሁ ማውራት የምትፈሩ ሰዎች ካላችሁ በተደጋጋሚ ይህን ነገር በማድረግ እንግዲህ ፍራቻችሁን በቀላሉ መቅረፍ ትችላላችሁ። ሁለተኛው ደግሞ ካሜራ ፊት ማውራትን እንደ normal ነገር መውሰድ ነው። ይህም እንግዲህ እኛ ብቻ ይህን ነገር እንደምናደርገው አድርጋችሁ ማሰብ የለባችሁም። ብዙ ሰዎች እንግዲህ እንደምታዩቸው social media ላይ፣ የተለያዩ TV station ኦች ላይ እንዲሁም YouTube ቪዲዮዎች ላይ የምታደንቋቸው የምታከብሯቸው ሰዎች ሁሉም እንግዲህ ካሜራ ፊት ቁጭ ብሎ ነው content የሚሰሩት። ስለዚህ ይህ ነገር normal እንደሆነ አድርጋችሁ ማሰብ አለባችሁ። ሶስተኛው ደግሞ የካሜራችሁን LCD screen flip out አለማድረግ ነው፣ ወይም ደግሞ የሰልፊ ካሜራችሁን አለመጠቀም። በተለይ ጀማሪ ከሆናችሁ ራሳችሁን እያያችሁ ማውራት በጣም ነው የሚያስፈራው። ስለዚህ እንግዲህ ይህን ነገር መቅረፍ አለባችሁ ማለት ነው። የሰልፊ ካሜራችሁን በፍጹም መጠቀም የለባችሁም። እንዲሁም ካሜራ የምትጠቀሙ ከሆነ ደግሞ የካሜራውን screen flip out አድርጋችሁ መጠቀም የለባችሁም። ይህም እንግዲህ ሁለት ነገሮች ላይ ይረዳችኋል። የመጀመሪያው እንግዲህ screen ኑን እያያችሁ በምታወሩ ሰዓት audience ኣችሁ ጋር interaction አይኖራችሁም ማለት ነው። ሌላ ቦታ እያያችሁ የምታወሩ ነው ይመስለው። የካሜራችሁን LCD screen flip out አድርጋችሁ አትጠቀሙ ምላችሁ ነገር እንግዲህ በምሳሌ ሳስረዳችሁ፣ ለምሳሌ አሁን እያዩ ያለሁት የካሜራውን flip out screen ነው። እንግዲህ አሁን ጀማሪ ብሆን ኖሮ ይህን ነገር screen ኑን እያየሁ በማወራ ሰዓት ከእናንተ ጋር ያለው interaction ይቀንስብኛል ማለት ነው። አሁን ደግሞ ሌንሱን እያየው ሳወራ እናንተን እያየው እንደማወራ ነው የሚሰማችሁ። ስለዚህ ይህን ነገር መቅረፍ አለባችሁ።
ከ2 ዓመት በፊት እንግዲህ እንደምታዩት በዚህ መልኩ ነበር ቪዲዮ ስሰራ የነበረው።
ሁለተኛው ነገር ደግሞ ራሳችሁን እያያችሁ በምታወሩ ጊዜ ለእናንተም confidence አይሰጣችሁም ማለት ነው። ስለዚህ screen ኣችሁን እያያችሁ በፍጹም ቪዲዮ መስራት የለባችሁም። ማየት ያለባችሁ ቀጥታ ሌንሱን ነው ማለት ነው፣ የካሜራውን ሌንስ። በስልካችሁ የምትጠቀሙ ከሆናችሁ በቻላችሁት መጠን የሰልፊ ካሜራችሁ የምትጠቀሙ ከሆነ ሌንሱን ብቻ ነው ማየት ያለባችሁ። ከቻላችሁ ደግሞ እንግዲህ ስልካችሁን ገልብጣችሁ ሌንሱን ብቻ እያያችሁ ብትጠቀሙ ተመራጭ ነው። አራተኛው tip ደግሞ ከሰው ጋር እንደምታወሩ አርጋችሁ ማሰብ። ይህን እንግዲህ በምሳሌ ሳስረዳችሁ ቪዲዮ በምትሰሩ ሰዓት ለጓደኛችሁ ወይም ለቅርብ ቤተሰቦቻችሁ እንደምትልኩ አርጋችሁ ያንን ቪዲዮ መስራት ነው። ይህም በምታደርጉ ሰዓት እንግዲህ አንደኛ confidence ይሰጣችኋል ማለት ነው። ቪዲዮን በምትሰሩ ሰዓት ከ normal ጓደኞቻችሁ ወይም ከቤተሰቦቻችሁ ጋር እንደምታወሩ አርጋችሁ መስራት አለባችሁ። አምስተኛና የመጨረሻው tip ደግሞ እራሳችሁን መሆን።
እጅግ በጣም ብዙ ሰዎች እንግዲህ ይህ ነገር ነው የሚከብዳችሁ፣ እኔንም ጨምሮ። ካሜራ ፊት በምንቀመጥ ሰዓት ሌላ ማንነት ነው የሚኖረን ማለት ነው። ከካሜራ ውጪ confidence ያላቸው ሰዎች እንዲሁም ዘና ፈታ እያሉ የሚያወሩ ሰዎች ካሜራ ጋር ሲቀርቡ ሌላ ማንነት ነው የሚኖራቸው። ምክንያቱም ሌንስ ነው እዚህ ጋር የምናየው፣ ካሜራ ነው የምናየው። ሰዎችን እያየን ስለማናወራ እጅግ በጣም ነው የሚያስፈራን። ስለዚህ ይህንን ነገር መቅረፍ አለባችሁ። Just ከጓደኞቻችሁ ጋር እንደምታወሩ አርጋችሁ አስባችሁ ፈታ ዘና እያላችሁ ከካሜራችሁ ጋር ቤተሰብ በመሆን በቀላሉ እንግዲህ ይህንን confidence ማዳበር አለባችሁ። ዩቲዩብ ላይ ተከፋይ ለመሆን ምን ያስፈልጋል? ምንም አይነት subscriber ሳይኖራችሁ በዩቲዩብ ተከፋይ መሆን እንደምትችሉ ታውቃላችሁ? እንዴት ካላችሁኝ እንግዲህ ምንም አይነት subscriber ሳይኖራችሁ በቀላሉ የዩቲዩብ ቪዲዮዎችን በመስራት ተከፋይ መሆን ትችላላችሁ። ይህም እንግዲህ affiliate program ይባላል ወይም affiliate marketing ይሉታል። የተለያዩ የ affiliate link ኦችን በማስቀመጥ ከቪዲዮአችሁ ስር ማለት ነው። በእነዚህ link ኦች እንግዲህ ለምሳሌ ያክል እኔ ስለ ካሜራ ማወራ ከሆነ ስለዛ ካሜራ በደንብ በማስረዳት ይህንን ካሜራ መግዛት ከፈለጋችሁ ከታች ባለው link መግዛት ትችላላችሁ ብዬ link አስቀምጣለሁ። በዛ link እንግዲህ ሰዎች ገብተው ያንን ካሜራ ሲገዙ እኔ ከዛ ድርጅት ኮሚሽን አገኛለሁ ማለት ነው። በዚህ መልኩ እንግዲህ የተለያዩ የ affiliate link ኦችን በመጠቀም ከዩቲዩብ ምንም አይነት subscriber ም ብዙ እይታም ሳይኖረን በቀላሉ ተከፋይ መሆን እንችላለን። በዋናነት ግን ከዩቲዩብ ተከፋይ ለመሆን የሚያስፈልጉ ነገሮች አሉ። የመጀመሪያው እንግዲህ 1000 subscriber እና 4000 የእይታ ሰዓት ነው። ይህንንም በ12 ወር ውስጥ ወይም በአንድ ዓመት ውስጥ የምናሳካ ከሆነ በቀላሉ ከዩቲዩብ ተከፋይ መሆን እንችላለን። ነገር ግን ይህን ብቻ ስላረግን ተከፋይ መሆን አንችልም። ለምሳሌ ያክል እነዚህን criteria ዎች ካሟላን በኋላ የዩቲዩብ ቻናላችን ላይ copyright እንዲሁም የተለያዩ reused content ኦች ካሉ YouTube Partnership Program የሚባል አለ። እነሱ እንግዲህ ተቀባይነት አይኖረውም ማለት ነው እነሱ ጋር። ስለዚህ ይህን ስላረግን ብቻ ተከፋይ እንሆናለን ማለት አይደለም። የዩቲዩብን ሕግና ደንብ በመከተል እነዚህን ነገሮች አስተካክለን እንግዲህ criteria ውን ካሟላን በኋላ ለ YouTube Partnership Program apply እናደርጋለን። እነሱም እንግዲህ ቻናላችንን review ካረጉልን በኋላ ኢሜይል ይልኩልናል ማለት ነው። ይህም ኢሜይል እንግዲህ ሁለት ነገሮችን ይዞ ይመጣል። የመጀመሪያው እንግዲህ አስደሳች ዜና ይሆናል ማለት ነው፣ ወደ YouTube Partnership Program ተቀላቅላችኋል የሚል ነው። ሌላኛው ደግሞ ቅድም እንደነገርኳችሁ copyright ወይም የተለያዩ reused content ኦች ካሉብን እነዚህ ነገሮች እንድናስተካክል ኢሜይል ይልኩልናል። እንግዲህ criteria ውን አሟልተን ከ YouTube Partnership Program ወይም YPP ኢሜይል ከተላከልን በኋላ ተከፋይ መሆናችንን የሚገልጽ ኢሜይል ይልክልናል። ከዛም በኋላ ከዩቲዩብ የሚላክልን PIN አለ፣ AdSense ላይ በማስገባት ለክፍያው ብቁ እንሆናለን ማለት ነው። አሁን ላይ እንግዲህ ዩቲዩብ የጀመረው ሌላ መንገድ አለ። ይህም እንግዲህ 500 subscriber በሶስት ቪዲዮዎች በ90 ቀን ውስጥ ካሟላን ወይም ደግሞ 3000 subscriber 3 ሚሊዮን የ short view በ90 ቀን ውስጥ የምናሟላ ከሆነ membership፣ super sticker እና shopping መክፈት እንችላለን። በእነዚህም እንግዲህ ተከፋይ እንሆናለን ማለት ነው ከ1000 እና ከ4000 ውጪ። ግን በዋናነት በቪዲዮ ማስታወቂያና በ short ቪዲዮዎች ማስታወቂያ ተከፋይ መሆን የምንችለው 1000 subscriber እና 4000 የእይታ ሰዓት ሲኖረን ብቻ ነው። እነዚህን ነገሮች ሁሉ ካሟላን በኋላ እንግዲህ AdSense ላይ ነው ክፍያችንን የምንከታተለው። በየወሩ ነው የዩቲዩብ ክፍያችን የሚገባልን። በኢትዮጵያ ከሆነን የተለያዩ ባንኮችን በማስገባት ቀጥታ ወደ ባንክ ክፍያው ይገባልናል። በእነሱ እንግዲህ በ21 እስከ 26 ባለው ቀን ውስጥ ክፍያው ወደኛ ይደርሳል ማለት ነው። ከነዚህም ውጭ ደግሞ የተለያዩ አይነት super thanks ኦች comment ላይ ሰዎች እየገቡ በዶላር መልክ የሚያስገቡልን ክፍያ እዛ ላይ ነው የሚጠቃለለው ማለት ነው። የትኛውንም አይነት payment ኦች AdSense ኣችን ውስጥ ነው የምናገኘው። በዛሬው ቪዲዮ እንግዲህ ዩቲዩብ ላይ ተከፋይ ለመሆን ምን ያስፈልጋል የሚለውን ጥያቄ እንደመለስኩላችሁ ተስፋ አረጋለሁ። በቀጣይ ቪዲዮ ደግሞ ዩቲዩብ እንዴት ነው የሚከፍለን የሚለውን አብረን እናያለን።
ዩቲዩብ በ1000 view ምን ያህል ይከፍለናል? ሁላችሁም ትክክል ናችሁ። በዛሬው ቪዲዮ ዩቲዩብ እንዴት ይከፍለናል የሚለውን ጥያቄ መልስላችኋለሁ። ዩቲዩብ እንግዲህ ከራሱ ኪስ አውጥቶ አይደለም የሚከፍለን። አስተዋዋቂዎች እኛ ቪዲዮ ላይ መጥተው ያስተዋውቃሉ። የእነሱን ገንዘብ እንግዲህ 45%ቱን ለራሳቸው ወስደው ለእኛ ደግሞ 55%ቱን ይሰጡናል ማለት ነው። የዩቲዩብ ክፍያችን ላይ እንግዲህ እጅግ በጣም ወሳኝ ነገሮች አሉ። እነዚህም በአራት ከፍለን እናያቸዋለን። ሁሉንም እንግዲህ አንድ በአንድ ነግራችኋለሁ። የመጀመሪያው RPM እና CPM ይባላል። RPM እንግዲህ revenue per mille ወይም revenue per 1000 view ሲሆን CPM ደግሞ cost per mille ወይም cost per 1000 view ነው። CPM እንግዲህ አስተዋዋቂዎች ለቪዲዮ የሚከፍሉት ክፍያ ሲሆን revenue per mille ደግሞ እኛ ከዩቲዩብ የምንቀበለው ክፍያ ነው ማለት ነው። ይህም እንግዲህ የዩቲዩብ ማስታወቂያን፣ የዩቲዩብ membership፣ YouTube super sticker እና እንዲሁም ደግሞ ከ YouTube Premium የምናገኘውን ክፍያ ያጠቃልላል ማለት ነው RPM። በአጭር አማርኛ እንግዲህ CPM አስታዋቂዎች የሚከፍሉ ክፍያ ሲሆን RPM ደግሞ እኛ creator ኦች ከዩቲዩብ የምንቀበለው ክፍያ ነው። ቅድም እንደነገርኳችሁ እንግዲህ ዩቲዩብ 45%ቱን ወስዶ ለእኛ 55%ቱን የሚሰጠን ad revenue ይባላል። ሌላኛው ደግሞ 30% ወስዶ ለእኛ 70%ቱን የሚሰጠን fan revenue ይባላል። በሁለተኛነት የምናየው ደግሞ location ና demographic ነው። ይህም እንግዲህ አስታዋቂዎቹ ለእኛ ያን ክፍያ ሲፈጽሙ ዝም ብሎ ከመሬት ተነስቶ አይደለም ማለት ነው። ከፍተኛ ኢኮኖሚ ያለባቸው ከተሞች ላይ እንዲሁም ደግሞ ሰዎቹ የመግዛት አቅማቸው ከፍ ያለ ቦታ ላይ ነው እንግዲህ ገንዘባቸውን ፈሰስ የሚያደርጉት። ይህን ስንመለከት እንግዲህ አፍሪካ ውስጥ እንግዲህ እንቅስቃሴ የለም ብሎ ስለሚያስቡ በተለይ ኢትዮጵያ ላይ ምንም አይነት ማስታወቂያ የለም ማለት ነው በዩቲዩብ በኩል። በተቃራኒው ደግሞ የተለያዩ አውሮፓ ሀገሮች ላይ እጅግ በጣም ከፍተኛ ክፍያ ነው ያለው። በዚህም ምክንያት እንግዲህ የአውሮፓ ሀገሮች ላይ ከፍተኛ አይነት ክፍያ ይከፈላቸዋል ማለት ነው። ይህንን እንግዲህ የዩቲዩብ setting ላይ ገብተን location ኣችንን ብንቀይረው ምንም አይነት ለውጥ የለውም። ምክንያቱም location ላይ ወሳኙ ተመልካች ነው እንጂ እኛ አይደለንም። ስለዚህ እኛ በ USA ም አድርገን ከፈትን፣ በየፈለግነው ሀገር አድርገን ብንከፍት ምንም አይነት ለውጥ የለውም። ተመልካቹ ግን ያለበት አገር እጅግ በጣም ወሳኝ ነው። በዚህም ምክንያት እንግዲህ ኢኮኖሚያቸው ከፍ ወዳለ አገሮች ላይ አስታዋቂዎች ገንዘባቸውን ያፈሳሉ። ይህን ደግሞ እንዴት ነው እኛ መጠቀም የምንችለው የሚለውን ካየን ኢትዮጵያ ውስጥ አሁን ለምሳሌ 1 ሚሊዮን ሰው ቢያይን ምንም አይነት ገንዘብ አናገኝም። ለምሳሌ አሜሪካ የሚኖር ሰው 1,000 ሰው ቢያይልን ለእኛ ከፍተኛ ክፍያ ይኖራል ማለት ነው በ1,000 view። ስለዚህ ኢትዮጵያ ውስጥ ያላችሁ ሰዎች ምንም አይነት ተጽዕኖ የላችሁም ብዬ ለመናገር አልፈልግም። ነገር ግን እኛን support ማድረግ ከፈለጋችሁ VPN ኣችሁን on አድርጋችሁ በምታዩ ሰዓት እንግዲህ እንደ ውጭ ሀገር አድርጎ ስለሚቆጥረው ክፍያ ይከፍለናል ማለት ነው። በአጭሩ እንግዲህ ይህን ይመስላል። ሶስተኛው ወሳኙ ነገር ደግሞ የቪዲዮአችን ርዝመት ወይም video length ነው። እንግዲህ ዩቲዩብ ላይ ክፍያ ከጀመርን በኋላ ለምሳሌ ያክል የ5 ደቂቃ ቪዲዮ የምንለቅ ከሆነ አንድ ማስታወቂያ ብቻ ነው ልናገኝ የምንችለው። ነገር ግን 8 እና ከዛ በላይ ከሆነ ማለት ነው ደቂቃው የተለያዩ አይነት ማስታወቂያዎች መሀል መሀል ላይ ይገባሉ። ይህም እንግዲህ mid-roll ad ይባላል። እናንተ manually ማስገባት ትችላላችሁ። ነገር ግን ዩቲዩብ ራሱ automatically የተለያዩ አይነት ቦታዎች ላይ ማስታወቂያውን ያስገባል። በዚህ ምክንያት እንግዲህ በቀላሉ ተከፋይ መሆን እንችላለን። ይህን ስላችሁ ደግሞ የዩቲዩብ ቪዲዮአችሁን አንድ ሰዓት አድርጉት ማለት አይደለም። ቪዲዮአችሁ በረዘመ ቁጥር audience retention ኣችሁ በጣም ይቀንሳል። ስለዚህ በቻላችሁት መጠን ከ8 ደቂቃ ቢያንስ እስከ 15 ደቂቃ ያህል ቪዲዮዎችን ብትሰሩ ተመራጭ ነው። የዩቲዩብ ክፍያችንን affect የሚያደርገው ደግሞ አራተኛና የመጨረሻው RPM by niche ይባላል። ይህም እንግዲህ የተለያዩ አይነት niche ኦች አሉ ዩቲዩብ ላይ፣ ከዚህ በፊትም እንደነገርኳችሁ ማለት ነው። የፋይናንስ አለ፣ የ reaction፣ gaming፣ travel እጅግ በጣም ብዙ ናቸው። እነዚህ እንግዲህ እንደየ category ያቸው ክፍያውም የተለያየ ነው ማለት። ለምሳሌ ያክል ስለ ፋይናንስ የምንሰራ ከሆነ እጅግ በጣም ብዙ አስተዋዋቂዎች ወደ ቪዲዮአችን ይመጡና ገንዘባቸውን invest ያደርጋሉ ማለት ነው። ስለ reaction የ reaction ቪዲዮዎችን የምንሰራ ከሆነ ደግሞ ክፍያው ያን ያህል የወረደ ነው። ስለዚህ entertainment ላይ እንግዲህ ብዙ ክፍያ አታገኙም ማለት ነው። View ዋችሁ ካልጨመረ በጣም ዝቅተኛ ክፍያ ነው የምታገኙት።
vidIQ ምንድን ነው? YouTuber ኦች content ኣቸውን፣ ቻናላቸውን እናም ደግሞ ብዙ ተመልካቾች ጋር እንዲደርሱ ተደርጎ የተሰራ ሶፍትዌርና የ browser extension ነው። በተለይ ደግሞ የቪዲዮአችሁን performance ለማሻሻልና የተመልካቻችሁን ባህሪ ለማጥናት ጠቃሚ የሆኑ ሰፊ feature ኦችን እና analytics ያቀርባል። አሁን ደግሞ ዋና ዋና የሆኑ feature ኦችና እንዴት ልትጠቀሙት እንደምትችሉ አሳያችኋለሁ። እንግዲህ vidIQ የሞባይል application፣ የ browser extension እና የ website app አለው ማለት ነው። ለዛሬው እንግዲህ ለእናንተ የሞባይል application ኑ እንዴት እንደምትጠቀሙት አሳያችኋለሁ። ሌሎቹን ደግሞ አጠቃቀሙን ከፈለጋችሁ comment ላይ ሀሳባችሁን አስቀምጡልኝ። በቅድሚያ እንግዲህ የ vidIQ app ን ከ Play Store እና App Store ላይ download ታደርጋላችሁ ማለት ነው። በመቀጠል ደግሞ እንዴት እንደምትጠቀሙት አሳያችኋለሁ። App ኡን download ካደረጋችሁ በኋላ በቀላሉ ትከፍቱታላችሁ። ከዛም አዲስ ከሆናችሁ sign up በማድረግ ከዩቲዩባችሁ ጋር connect ታደርጉታላችሁ። እኔ ቀድሜ sign up ስላደረግኩት እንዴት እንደምትጠቀሙት አሳያችኋለሁ። እናም ደግሞ እጅግ በጣም ጠቃሚ የሆኑ feature ኦች አሉት። እስከ መጨረሻው ድረስ አብራችሁን ሁኑ። App ኡን ስትከፍቱት እንግዲህ ይህን ይመስላል። ከታች እንደምታዩት አምስት አይነት የተለያዩ አይነት tab ኦች አሉ። Today፣ create፣ optimize፣ keyword እና idea የሚል አለ። ሁሉንም አንድ በአንድ አሳያችኋለሁ። እንግዲህ today የሚለው ውስጥ እጅግ በጣም ብዙ አይነት ነገሮች አሉ። ለምሳሌ ያክል daily task የሚል አለ። የመጀመሪያው connect your YouTube channel የሚል ነው። ቅድም እንደነገርኳችሁ እንግዲህ ከዩቲዩባችሁ ጋር connect ማድረግ አለባችሁ። ሁለተኛው ደግሞ personal growth ነው። እንግዲህ ይህም ደግሞ የእናንተን ጎል ወይም ግባችሁን እዚህ ጋር የምታስቀምጡበት ነው ማለት ነው። ለምሳሌ ያክል በአንድ ወር 1000 subscriber መግባት ፈልጋለሁ የምትሉ ከሆነ እዚህ ጋር እሱን ማስፈር ትችላላችሁ።
እሱም እንግዲህ የሚጠቅማችሁ ያንን ነገር እየተከታተላችሁ subscriber ኣችሁ ላይ ለመድረስ ይረዳችኋል ማለት ነው። 1000 subscriber በአንድ ወር ገባለሁ ካላችሁ ያንን እየተከታተላችሁ እንግዲህ በቀላሉ በአንድ ወር ውስጥ 1000 subscriber መግባት ትችላላችሁ ማለት ነው። ለምሳሌ እዚህ ጋር goal ኣችሁን set ታደርጋላችሁ። February 4 2026 ላይ 425,000 view ገባለሁ ብሎ እዚህ ጋር አሁን ለምሳሌ ራሱ መጥቶልኛል። በዚህ በምታዩት መልኩ ያስቀምጥላችኋል። ምን ያህል ከባድ እንደሆነ፣ ምን ያህል ቀላል እንደሆነ ደግሞ ራሱ እዚህ ጋር ያሳያችኋል ማለት ነው። በወር ውስጥ ሁለት ቪዲዮ የምትለቁ ከሆነ እዚህ ጎል ላይ መድረስ ትችላላችሁ ይላል። እጅግ በጣም ከባድ ከሆነ ደግሞ በወር ውስጥ አራት ቪዲዮዎችን መልቀቅ አለባችሁ። ከዛም በላይ ከባድ ከሆነ ደግሞ እንግዲህ በወር ውስጥ ስምንት ቪዲዮ ለቃችሁ እዚህ ግባችሁ ላይ መድረስ ትችላላችሁ ይላል። እንግዲህ ይሄ በጣም ነው የሚረዳችሁ ለ YouTuber ኦች። ከ personal growth በታች ደግሞ today's growth plan የሚል አለ። ይህም እንግዲህ YouTube ላይ እንዴት በቀላሉ successful መሆን እንደምትችሉ የተለያዩ አይነት tip ኦችን ይነግራችኋል። እዚህ ጋር የምትፈልጉትን አይነት መርጣችሁ መጠቀም ትችላላችሁ። እጅግ በጣም ብዙ topic ኦች ነው ያሉት። እንግዲህ have a passion to win on YouTube፣ feel comfortable on camera፣ publish at least one video per week። እንግዲህ እነዚህ እጅግ በጣም ጠቃሚ ጠቃሚ የሆኑ ምክሮች ናቸው። እነዚህንም በመከተል በቀላሉ YouTube ላይ successful መሆን ትችላላችሁ። እዚህ ጋር ብዙ ጊዜያችንን አናጠፋም፣ ወደ ቀጣዩ እንሄዳለን። ሌላኛው ደግሞ create የሚለው tab ነው። እሱ ውስጥ ስንገባ እንግዲህ እጅግ በጣም ብዙ አይነት ነገሮች አሉ። ለምሳሌ ያክል የትኛውን አይነት topic መርጣችሁ ቪዲዮ ብትሰሩ አዋጭ ሊሆን እንደሚችል እዚህ ጋር ያስቀምጥላችኋል። እንደምታዩት blueprint ኦችን ያስቀምጣል። ሌላኛው ደግሞ idea ችሁን እዚህ ጋር create ማድረግ ትችላላችሁ። AI ም የተደገፈ ስለሆነ እጅግ በጣም ብዙ አይነት feature ኦች አሉት። ሌላኛው ደግሞ እዚሁ topic ላይ viral የሆኑ ቪዲዮዎችን ያስቀምጥላችኋል ማለት ነው። ከዛ ጋር ተመሳሳይነት ያላቸውን ቪዲዮዎች በቀላሉ ሰርታችሁ የእናንተን ቪዲዮ viral ማውጣት ትችላላችሁ። የቪዲዮአችሁን title፣ thumbnail ም እዚህ ጋር create ማድረግ ትችላላችሁ ማለት ነው AI ን በመጠቀም። ለምሳሌ እዚህ ጋር blueprint አምጥቶልኛል። እንደምታዩት Ethiopian food የሚለውን ከመረጥኩት ራሱ thumbnail ኡን generate ያደርግልኛል ማለት ነው። እንግዲህ በምታዩት መልኩ የሚያምር thumbnail ሰርቶልኛል። Continue ስለው ደግሞ outline ኑን ይጽፍልኛል። Outline ኑን ለማግኘት ከፈለጋችሁ ግን Premiere መግዛት አለባችሁ ወይም Pro መጠቀም አለባችሁ ማለት ነው። ይህም ክፍያ ስለሚጠይቅ እናልፈዋለን። ቀጣዩ tab ደግሞ optimize ነው። ይህ tab እንግዲህ እጅግ በጣም ወሳኝ ነው። በተለይ ቻናላችሁን review ለማድረግ እንዲሁም ደግሞ የተለያዩ አይነት feature ኦችን ለመጨመር ይጠቅማችኋል። ለምሳሌ እዚህ ቻናል ላይ የለቀኳቸው ቪዲዮዎች ናቸው እነዚህ። አንዱን click አድርጌ ላሳያችሁ። እንደምታዩት ከላይ የጻፍኩት የራሴ title ነው። ከታች ደግሞ ራሱ suggestion ያቀርብልኛል ማለት ነው። ይህም ብትጠቀም አሪፍ ይሆናል ብሎ ራሱ ያስቀምጥልኛል። አማርኛ የጻፍኩትን ወደ እንግሊዝኛ ቀይሮት ማለት ነው። ሌላኛው ደግሞ thumbnail ነው። ቅድም እንዳልኳችሁ እንግዲህ thumbnail ኡን create ለማድረግ boost ማድረግ አለባችሁ። ቀጣይ ደግሞ detail የሚል አለ። እዚህ ጋር እንግዲህ tag ና description የምናስቀምጥበት ቦታ ነው። Tag እንግዲህ እንደምታዩት ራሱ recommend ያደርግልናል። የተሻለ የሚላቸውን tag ኦች recommend ያደርግልናል ማለት ነው እዚህ ቪዲዮ ላይ። ሶስተኛውና ወሳኙ ነገር ደግሞ keyword የሚለው tab ነው። እዚህ ውስጥ እንግዲህ እጅግ በጣም ወሳኝ ነገሮችን ነው የምናገኘው። በምሳሌ ላሳያችሁ። እንግዲህ keyword ኦች እጅግ በጣም ወሳኝ ናቸው። YouTube ቪዲዮችንን ስንለቅ ለምሳሌ ያክል የትኛው title ከየትኛው ይበልጣል የሚለውን እዚህ ጋር ነው performance ኡን የምናየው። ለምሳሌ CapCut tutorial ብዬ search ላርግ። እንደምታዩት ተመሳሳይነት ያላቸውን title ኦች ያቀርብልኛል። CapCut tutorial video editing for beginner የሚለውን መርጣለሁ። እንግዲህ ይህን title ብጠቀመው search volume ኡ 73% ነው። Competition ኑ high ነው። ስለዚህ ከሌሎች ሰዎች ጋር ተፎካካሪነት ላይኖረኝ ይችላል ማለት ነው። እዚህ ጋር መጠቀም ያለባችሁ competition ኑ low ሆኖ search volume ኡ ደግሞ ከፍተኛ፣ ብዙ ሰዎች search የሚያደርጉት ነገር ግን ብዙ አይነት ፉክክር የሌለበትን title ነው መጠቀም ያለባችሁ። እዚህ ጋር እንደምታዩት related keyword አለው። እኛ ከጻፍነው title ጋር ተመሳሳይነት ያለው keyword እዚህ ጋር ያስቀምጥልናል። ሌላው ደግሞ matching term ነው። ጥያቄዎችንም እዚህ ጋር ያስቀምጥልናል። በዚህ title ላይ የተሰሩ trending ቪዲዮዎችንም እዚህ ጋር ያስቀምጥልናል ማለት ነው። እሱም ማግኘት የምንችለው pro feature ኡን ስንጠቀም ነው። Top channel for this search፣ በጣም ብዙ search የተደረጉ በዚህ title ላይ ያሉትን ቻናሎችም ያስቀምጥልናል። ለምሳሌ ያክል CapCut Pro የሚለው title Competition ኑ እጅግ በጣም medium ነው ማለት ነው። ከፍተኛ ሳይሆን መካከለኛ ላይ ያለው። Search volume ኡ ግን በጣም ከፍተኛ ነው። 84% search እየተደረገ ነው ይህ title ማለት ነው። ይህም ብትጠቀሙ እንግዲህ ቪዲዮአችሁ በቀላሉ viral ይወጣል። አምስተኛና የመጨረሻው ደግሞ idea የሚለው tab ነው። እዚህ ጋር ደግሞ የቻናላችሁን analytics በደንብ ያጠኑና ምን አይነት ቪዲዮዎችን ብትሰሩ ተመራጭ ነው የሚለውን ያስቀምጡላችኋል። Daily የሆኑ idea ዎችን ለእናንተ ይሰጣሉ ማለት ነው። ለምሳሌ የዩቱብ ቪዲዮ idea ከጠፋባችሁ idea የሚለው በመግባት በቀላሉ የዩቱብ idea ዎችን ማግኘት ትችላላችሁ። Save ለማድረግ ወደ ቀኝ scroll ታደርጋላችሁ። የማትፈልጉት ከሆነ ደግሞ ወደ ግራ በማድረግ dismiss ማድረግ ትችላላችሁ። እንዲሁም ደግሞ prediction ኑንም እዚህ ጋር ያስቀምጥላችኋል። እንደምታዩት view prediction የሚለው medium ነው፣ የቅድሙ ደግሞ high ነው ማለት ነው። ስለዚህ ይህን save እናደርገዋለን። ከዛን ቀጥሎ መምጣት ስንፈልግ saved የሚለው ውስጥ በመግባት ቅድም እንደምታዩት save ያደረግናቸውን እዚህ ጋር ማግኘት እንችላለን። ሌላኛው ደግሞ ሶስት ነጠብጣቡን በመጫን እዚህ ጋር ብዙ አይነት ነገሮች አሉ። ከእናንተ ቻናል ጋር competitor የሆኑትን ሰዎች ማየት ትችላላችሁ። Subscriber ኣችሁን፣ እንዲሁም ደግሞ outliner generate የሚልም አለ። እንግዲህ generate የሚለው የቪዲዮ idea ችሁን generate የምታደርጉበት tab ነው። Competitor ኣችሁን ደግሞ እዚህ ጋር ማስቀመጥ ትችላላችሁ። ከእናንተ ጋር ተመሳሳይነት ይዘት ያላቸውን ሰዎች እዚህ ጋር በማስቀመጥ ከነሱ ጋር የምታደርጉትን ፉክክር በቀላሉ እዚህ ጋር መቆጣጠር ትችላላችሁ። ሌሎቹ feature ኦች ደግሞ ክፍያ ይጠይቃሉ ማለት ነው። ለእናንተ ግን የነፃ feature ኦችን በመጠቀም እጅግ በጣም በቀላሉ በጣም ብዙ ሰዎች ጋር መድረስ ትችላላችሁ። እንዲሁም ደግሞ ቻናላችሁን በትንሽ ጊዜ ውስጥ በጣም ማሳደግ ትችላላችሁ ማለት ነው። vidIQ እንግዲህ ለ YouTuber ኦች ተመራጭ የሆነ tool ነው። vidIQ ን በመጠቀም ቻናላችሁን በቀላሉ ማሳደግ እንዲሁም ደግሞ ብዙ ሰዎች ጋር መድረስ ትችላላችሁ። ለዛሬ ያዝነው ቪዲዮ ይህን ይመስላል። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ hasta la vista።